ከአንተ ጋር።
ሰው በኢየሱስ ክርስቶስ አምኖ ተጠምቆ የክርስቶስን ቤዛነቱን የተከፈለለትን ድህነት ከተቀበለ በኋላ ከወይን ግንዱ ደግሞ ተቆርጦ እንዳይጣል ዕለት ዕለት ከኃጢአትና ከዓለማዊ ከስጋዊ ፍቃድ እየራቀ መኖር ያ ዕለት ተዕለት ድህነቱን የሚፈጽም እሱ ነው። ዕለት ተዕለት ድህነት የሚባለው ከኃጢአት መራቅና ከስጋ ፍቃድ ርቆ መኖር ያ ዕለት ተዕለት የሚፈጽመው መዳን ነው። ያ ሰው ከዛ ግን ካራቀ ድህነቱን ያጠዋል። አዎ፣ ድህነቱን ያጠዋል ካልክ ያንን ዕለት ተዕለት ያ ራሱን የሚጠብቀውን መዳን መፈጸም አለበት ካልክ ድህነቱን ዕለት ተዕለት እየፈጸመው ነው ማለት ነው። መቀበል አለብህ ግዴታ፣ ሀሳብህ ከዚህ ጋር የሚሄድ ስለሆነ ማለት ነው።
እሺ ወንድም አለ፣ ባመንክ ሰዓት ድነሃል አይደለ? Unmute አድርገው።
በአመንኩ ሰዓት ብቻ አልዳንኩም። እኔ ዳንኩ የምለው አምኜ ስጠመቅ ነው ድኛለሁ
ችግር የለውም ችግር የለውም እኮ ባመንክ፣ እሺ፣ አምነህ በተጠመቅ ሰዓት ድነሃል። ችግር የለውም።
አዎ።
አምነህ በተጠመቅ ሰዓት ድነሃል። መልካም። ከዳንክ ከ5 ዓመት በኋላ ድነትህን በመፍራትና በመንቀጥቀጥ እየጠበክ ብትኖርና ከ5 ዓመት በኋላ ቢሆን እያላችሁ እየጠየቃችሁ ስለሆነ ማለት ነው። ስለዚህ ከ5 ዓመት በኋላ በዛ መጀመሪያ በዳንከው ድነት ላይ የምትጨምረው ነገር ምንድን ነው?
ምንም እሱ ላይ የሚጨምረው ነገር የለም። ራሱ ክርስቶስ የሰራው ስራ ነው እሱ። እዛ ላይ ምንም የምጨምረው ነገር የለም። እኔ ግን ያ መዳኔን እንዳላጣ የምሰራው ስራ አለ።
ሂደታዊ ነው ስትል ታዲያ ሂደታዊ ነው ስትል ታዲያ ምን ማለት ነው?
አይ እኔ የክርስቶስ ላይ ምንም የምጨምረው የለም።
የምትጨምረው ነገር ከሌለ ሂደታዊ አይደለም ማለት ነው።
የለም። እኔ ግን እንዳልቆረጥ የምሰራው ስራ አለ። ምክንያቱም ከወይን ግንዱ ላይ ተቆርጦ ይጣላል። ምክንያቱም ፍሬ የማያፈራውን ይቆርጠዋል። ክርስቶስ እንደሚቆርጠው ይናገራል። ያ ከዛ ከወይን ግንዱ ላይ እንዳልቆረጥ የምሰራው ስራ ግን ዕለት ተዕለት መዳን የምለው እሱን ነው። ፊልጵስዩስ ላይ ተጻፈው ማለት ነው። ዕለት ተዕለት መዳናችሁ ፈጽሙ የተባለው።
ከዳንክ ከ5 ዓመት በኋላ ይህንን ስራ ደጋግመህ እያደረግ በድነትህ ላይ የምትጨምረው ነገር አለ ወይም ጥያቄ?
እንዲህ መዳኔን እንዳላጣ እያረኩ ነው እኮ ያለሁት ቃሌ።
አለ ወይስ የለም?
So እንደዛ ከሆነ እኮ አንተ እሺ በክርስቶስ ላይ መጨመር ከሆነ እኮ በክርስቶስ ላይ
ጥያቄው ምንድን ነው brother? የጠየቅኩህ የጠየቅኩህ ጥያቄ ምንድን ነው?
አሁን እኮ ከራስ ጋር እየተጋጨ ነው። አይ መዳኔን ዕለት ዕለት አልፈጽምም ካልክ እኮ ከወይን ግንዱም አልቆረጥም ግዴታ መዳኔንም አላጣውም እያልክ ነው እኮ።
አይ ወንድም አለም ወዴት ወዴት ነው የምትሄደው?
ድህነት አይታጣም የሚለውም አይደግፍም እኮ እንደዚህ ካልክ።
ወዴት ነው የምትሄደው? ሂደታዊ የሚለው ላይ ነው ጥያቄው ያለው ሂደታዊ የሚለው ላይ ነው። አንተ ሂደታዊ ያልከው ቃል ላይ ነው ጥያቄው። ስለዚህ አንተ ከዳንክ ከ5 ዓመት በኋላ በመፍራትና በመንቀጥቀጥ እየጠበቅከው ስትሄድ የምትጨምረው ነገር አለ ወይ በድነትህ ላይ ነው?
እያደገ ይመጣል ወይ ነው ድነቱ።
መዳኔን ይኸውልህ፣ እሺ፣ አማን ግልጽ ላድርገው። እሺ አሁን ለጠየቀኝ ጥያቄ ልመልስልህ። የመጀመሪያ የክርስቶስ ማዳን ላይ ምንም የምፈጽመው ነገር የለም። ግን እኔ ከወይኑ እንዳልቆረጥ ዕለት ዕለት መዳኔን መፈጸም አለብኝ። ግልጽ ነው ከተመለሰልህ።
ስለዚህ በአጭር ቋንቋ መጀመሪያ ከዳንከው ድነት ላይ የምትጨምረው ምንም ነገር የለም፣ እንትን የሚደረግ ምንም ነገር የለም፣ የሚለወጥ ምንም ነገር የለም ማለት ነው።
ትክክል። አዎ። ግን ከወይኑ ደግሞ እኔ እንዳልቆረጥ የኔ ድርሻ አለ።
Thank you, thank you, በቃ thank you.
እኔ የምፈጽመው ድርሻ አለ፣ መዳኔን እንዳላጣ ማለት ነው።
Thank you ወንድም አለም። በቃ thank you, thank you፣ ተመልሶልኛል። ሂደታዊ ስትለው
ስለዚህ አዎ፣ ሂደታዊ ስል ይሄን ነው እያልኩ ያለሁት ማለት ነው።
ሂደታዊ ስትለው እያልክ ያለው ምንድን ነው? በዕለት በዕለት በምኖረው የቅድስና ህይወት ክርስቶስን እየመሰልኩ መሄድ አለብኝ። So የምጨምረው ነገር የለም ብለሃል ድነትህ ላይ።
ትክክል ቃል እግዚአብሔር ክብር ነው። ትክክል እንደዛ ነው።
መልካም። ስለዚህ እኛ ወንጌላውያኑ የምንለው ልክ ይሄንኑ ነው ወንድሜ። So ሂደታዊ ስትለው ምን ማለት ነው የሚለውን ነገር ነው እንትን ማድረግ ይፈልግ።
ስለዚህ በቃ እኔም እኮ አንተ ንግግርህ እኮ እኔ ቃሌን እኔ ስናገር ቅድም ሂደታዊ ነው ስል ያው የጠየቀኝ አሁን ከተረዳኸው ድህነት ያው ሂደታዊ ነው ስል ይሄ ከሆነ ከተስማምተናል።
ለማንኛውም ግን ጥያቄ ልጠይቅ።
በቃ ቃሌ እግዚአብሔር ያክብር።
እሺ፣ ጥያቄ ልጠይቅ አሁን።
መጨባበጥ ብቻ ነው የቀረን።
ወንድሜ። አዎ፣ እስቲ አሁን ደግሞ የምንጨባበጥባት አንድ የመጨረሻ ነገር ልጠይቅ። አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት፣ okay፣ አንድ ሰው በኃጢአት ሲመላለስ ወይ ደግሞ ኃጢአት ሲሰራ ወደ እግዚአብሔር የመመለሻ ተስፋው ምንድን ነው?
እንዴ ንስሐ ነዋ። አሁን ለምሳሌ አንድ ሰው በኢየሱስ ክርስቶስ አመነ። ከዛ በኋላ ደግሞ ዕለት ተዕለት መዳኑን የማይፈጽም ከሆነ ወደ ኃጢአት ወደ ስጋ ፍቃዱ በስጋ በስጋ ፍቃድ የሚመላለስ ከሆነ ንስሐ አለው።
እኮ የሚመለሰው በምንድን ነው? መመለሻው ምንድን ነው?
እግዚአብሔር ንስሐ አዘጋጅቶለታል። ያንን ንስሐ ግን ባይገባ፣ በንስሐ ውስጥ ባይመላል፣ በንስሐ ወደ እግዚአብሔር ባይመለስ ተቆርጦ ይጣላል፣ ድህነቱን ያጣዋል ማለት ነው።
Okay፣ ንስሐው ምን የሚል ንስሐ ነው?
ንስሐው ከኃጢአት መመለስ ነው። ከኃጢአት መመለስ።
Admin ካለ moderator አልኩኝ እንትን ካለ ወደ ብታሳድጉኝ አሪፍ ነው።
ቃል ትልቁ ሌላ አድርገህ እሺ፣ sorry፣ ከመጣ moderator እንዲያደርገህ አደርጋለሁ። ግን ትልቁ ላይ ማድረግ አልቻልኩም። I don't know ምን እንደተፈጠረ። ኤፊ አለ እንዴ?
አይ፣ አይቻልም። ትልቁ ላይ ማድረግ ሁሉም ቤት ነው የቀረው።
እሺ፣ ላንብብልህ እንደው እንደዚህ እንደዚህ አድርጌ ለመክፈት ልሞክርና የሚታይ ከሆነ አነብል።
ያላችሁ ኃጢያን ወንድሞቼ ሆይ፣ የማይታይ ከሆነ እኔ አነብልሃለሁ።
እስኪ
እኔ ላንብብለት በቃ።
Okay፣ ቃሌ ያንብብልህ።
አንብበው ራስህ፣ ችግር የለውም። ስንት ላይ እንደሆነ ለእኔ የምትነግረኝ
እንደ እኔ ያላችሁ ኃጥአን ወንድሞቼ ሆይ።
ንገረኝና እኔም ላንብብና
ቀለም አድርግልህ።
ይኸውልህ እያነበብኩልህ ነው።
ምን ላይ ነው? እኔም እንዳነበው ንገረኝ። ምን ላይ ነው ጥያቄው?
መልካም፣ እሺ። መልካም፣ እሺ። ታምረ ማርያም ምዕራፍ 12፣ ታምር 12 ላይ 64 ታምረ ማርያም።
አይ ታምረ ማርያም አይ ታምረ ማርያም
Mute አድርገው፣ mute አድርገው። ቆይ ችግር የለውም፣ mute አድርገው። አንዴ ላንብብ።
ተከፈተ።
ስፒሮስ mute አድርግ። መልካም፣ ወንድማችን ቅድም በንስሐ ይመለሳል ብሏል። ወንድማችን ቅድም በንስሐ ይመለሳል ብሏል።
መጽሐፍ ቅዱስ አትቀበልም እንዴ? ቃሌ በመጽሐፍ ቅዱስ መጽሐፍ ቅዱስ የበላይ ነው ብለህ አይደል እንዴ ስትወያይ የነበረው?
Mute አድርገው። Mute አድርገው brother። ኧረ አንዴ ያሰማኝ። ይኸውልህ ልክ ሲነሳ እንትን ማድረግ ትጀምራላችሁ።
ቆይ
Mute አድርገው።
አንብብ ከሰማኸው
አይ እኔ አልወያይም፣ በዚህ አልወያይም።
አትወያይ። Mute አድርገው። እሺ mute አድርገው። አንዴ mute አድርገው።
ይደብርሃል ይሄ ነገር?
ይደብረዋል።
የምትጠላው ነገር Okay፣ ሮጦ ወጣ።
Mute አድርገው። ቆይ። እሺ፣ ይኸው ከፈለጋችሁ record አድርጉትና መልስ ስጡበት። ኦርቶዶክስ ወገኖች፣ እንደኔ ያላችሁ ኃጥአን ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም፣ 10ሩን ሕግጋትና ስድስቱን ቃላተ ወንጌል ማለት ነው። Okay፣ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ ያለ የቃል ኪዳን እመቤት እሷን ሰጥቶናልና። ከዛስ ስለዚህ የእናታችን የማርያም ባሮች ለመሆን ፈጽመን እንቀዳደም ብዬ ነግራችኋለሁ። ይቺውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን እያለ ይናገራል። Okay፣ ስለዚህ በንስሐ ነው መመለስ ያለበት ያለው በየትኛው ቃል መሰረት ነው? 16ቱንም መጽሐፉ ላይ የተቀመጡትን 10ሩን ትእዛዛት፣ ስድስቱን ቃላተ ወንጌል በመፈጸም እንደውም የእግዚአብሔር ባሮች ለመሆን አትፈልጉ ኃጢአተኞች እያለ ነው ያለው። እንደኔ ያላችሁ ኃጥአን ወንድሞቼ ሆይ እያለ ነው ያለው። አስተምሮ አይደለም፣ ዶግማ አይደለም የሚሉት ሰዎች ማለት ነው። Okay፣ የመማፀኛ ከተማችሁ ዶግማ አይደለም ነው። Okay፣ ዶግማ ካልሆነ ዶግማው ምን እያደረገ ነው? ስለዚህ ትምህርት ዶግማው ምን እያደረገ ነው? ይቺን ጥያቄ መልሷት እስቲ። ስለዚህ ትምህርት ዶግማው ምን እያደረገ ነው?
ገብረ ጻድቅ ገብተዋል።
ጴንጤውን ያ ጥያቄውን clarify ላድርገው።
ቃልዬ።
እኛ ጋር ይመጣና አንድ ጥያቄ ይጠየቃል። እሱ ምንድን ነው? ያመነ ሰው ኃጢአት ቢሰራ ይገባል አይገባም ገነት የሚለው ሀሳብ ማለት ነው። Okay፣ የሚነሳው ከምንድን ነው? ከትምህርት አንጻር፣ ከክርስትና ትምህርት አንጻር። Okay፣ ከክርስትና ትምህርት አንጻር ይሄ ደግሞ የክርስትናውን ትምህርት በሚስት መልኩ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች ለመሆን እንትን አንበል ይላል፣ አንሞክር ይላል። እንደውም okay፣ እንደውም እንዲህ ይላል፣ በጎ ስራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ ይላል። በጎ ስራ ሳይሰሩ ሕግጋትን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ። ስለዚህ የኃጢአተኛ ተስፋው ምንድን ነው? የኃጢአተኛ ተስፋው ምንድን ነው? Okay፣ ኃጢአት ከሰራ በኋላ እንዴት ይመለስ በቤተ ክርስቲያኒቱ ትምህርት መሰረት? እና ይሄስ ኃጢአት የሰራ ሰው ወይ ኃጢአተኛ እንደዚህ ያደርግ የሚለው ነገር ምን ያህል እንትን ነው፣ እንደው መጽሐፍ ቅዱሳዊስ ነው? ምን ያህልስ ከእናንተ ትምህርት ጋር ይስማማል? ከእናንተ ትምህርት ጋር የማይስማማ ከሆነ መጀመሪያ የእናንተን ትምህርቶች አጥርታችሁ መምጣት ይኖርባችኋል ብዬ አስባለሁ። እና ንስሐው ሕግ ሳይጠብቁ የማርያምን ስም መጥራት ብቻውን እንትን ሊያደርግ ይችላል። እንደው ንስሐው ራሱ ይህን ሊያካትት ይችላል። እስቲ ገብረ ጻድቅ ይህን ጥያቄ መልስ።
ቆይ እኔ ልመልስለት። ጥሩ ሙከራ ነው። ምንድን ነበር አኬ የጠየቀው? አንድ ሰው በኃጢአት ቢመላለስ
ቆይ ወንድም አለ ልትመልስ ከሆነ የገባኸው እሺ፣ ልትመልስ ከሆነ የገባኸው በዚህ መጽሐፍ ታምናለህ?
ልመልስልህ።
ልመልስልህ፣ ጠይቃ ልመልስ።
በዚህ መጽሐፍ ታምናለህ ወይ? በመጀመሪያ በዚህ መጽሐፍ ታምናለህ ወይ?
ልመልስልህ። ኧረ በስመ አብ፣ እስቲ ተረጋጋ። ጠየቅ አይደለ? ጠብቅ፣ መጨረሻ ላይ ታያለህ።
አይ ቆይ፣ በዚህ መጽሐፍ ታምና
አምናለሁ አላምነውም የሚለውን።
ትለዋለህ እንዴ አንተ?
አማን አማን፣ አንድ ጥያቄ ቅድም ተጠይቆ አንዱን ጥያቄ እንደመመለስ 10 ጥያቄ ሲጠይቅ ነበር።
I don't think የሚቀበለው አይመስለኝም።
አሁን አንድ ጥያቄ ጠየቀ፣ ልመልስልህ።
ቆይ ቆይ፣ ስፒሮስን አይመለከትም ይሄ ጥያቄ። ስፒሮስ it's okay። ሌላ ኦርቶዶክሳዊ ቢመልስ ይሻላል።
ይመለከተኛል፣ ልመልስልህ። ለምን
ትቀበለዋለህ እንዴ መጽሐፍ?
አይ
ለመጽሐፍ
ተመልሻለሁ። እንዴት ናችሁ?
ከተቀበለው መጀመሪያ እንትን ያድርግ።
ሰላም ነው፣ ሰላም ነው። ነዷል ቤቱ። አንድዳችሁ ጠብቃችሁ የአደራ ቤቴ ነው።
ኧረ ልመልስለት ልመልስለት ወይም ስፒሮስ እንዲያወራ አትፈልጉም?
አይ ስፒሮስ ተው ተው ተው። ይሄ ከዚህ እሺ ቀጥል ቀጥል ቀጥል።
እዚህ ቤት ሀሳብ እንዲሰጥ ካልፈለጋችሁ ልውረድ።
እሺ ጥያቄ
ኧረ
አይ
ቀጥሉ ቃል።
አዎ፣ አኬ ጠየቀ።
መጽሐፉን መቀበልና አለመቀበሉን ተናግሮ ይጀምር።
አኬ ጠየቀ፣ አንድ ጥያቄ ጠየቀ።
መጽሐፉን መቀበልና አለመቀበሉን ተናግሮ ይጀምር።
ኧረ ተረጋጋ። አኬ አንድ ጥያቄ ጠየቀ።
መጽሐፉን መቀበልና አለመቀበሉን ተናግረህ ጀምር።
ቆይ ስፒሮስ ቃልዬ፣ ቆይ ስፒሮስ፣ እኛ ስለ አኬ መቼ አወራ? አኬ አኬ ለምን እንደምትለው ቃሌ ሌላ ሀሳብ ይዟል። አሁን የቃሌን ጥያቄ
Host ኡ የማንን ፎቶ ነው የለጠፈው? አማን host ኡ
እሱ ስንት ጊዜ ይመለስ? የአክሊል ጥያቄ ስንት ጊዜ ተመለሰ?
ቆይ ቆይ ቆይ፣ የማንን ፎቶ ነው? መልስልኛ፣ መልስልኝ። የማንን ፎቶ ነው?
የሐዋርያው አክሊል።
የሐዋርያ አኬ። የሐዋርያ አኬ ለምንድን ነው እዛ ላይ የተለጠፈው?
ጥያቄ ጠይቋል ተብሎ ነው። ያው ጥያቄውን መልሰንለታል።
የእሱን ጥያቄ ለመመለስ ነው አይደለ?
አዎ መልሰንለታል መልሰንለታል already።
አዎ። አላለቀም እኮ የአኬ ጥያቄ አላለቀም፣
ኧረ
Okay
አላለቀም፣ አላለቀም።
አለቀ፣ ኧረ ተመለሰ።
ሌላም አላልክም እንዴ?
ገና አልተከፈትኩም።
ኤፍ
እሱንማ ልከፍተው ነው።
በቃ አይ ቆይ እሺ፣ በአክሊል ጥያቄ ላይ እንመለስ።
እኮ ስለዚህ አላለቀም። አሁን ይሄንን አኬ ጠየቀ፣ ተመለሰ።
እሺ እሺ ቆይ ቆይ
ቆይ አሁን ለምንድን ነው ከጭቅጭቁ ምን ተፈጥሮ ነው?
የተመለሰው ኧረ ልጨርስ ልጨርስ ልጨርስ
ስፒር ስፒር አንተ የሚመለከትህ የአኬ ጥያቄ ከሆነ የሚመለከትህ የአኬ ጥያቄ ከሆነ ቆይ it's okay አይደለም አይደለም፣ ተረጋጋ ስፒር።
ይመለከተኛል፣ ልጨርስ። እንዴ ስለ እኔ እናንተ ነው እንደምታውቁት። አማን ስለ እኔ አንተ ነው የምታውቀው። በቃ ሀሳቤን አስጨርሰኝ፣ ሀሳቤን አስጨርሰኝ፣
ይሄ መጽሐፍ ላይ እሺ ተናገር። እዚህ መጽሐፍ አሁን ቃል እያወራ
ሀሳቤን አስጨርሰኝ፣ አዎ ሀሳቤን አስጨርሰኝ። አኬ ጠየቀ። አኬ የጠየቀውን ጥያቄ ካልቪን እንደዚህ አለ፣ ሉተር እንደዚህ አለ፣ የካልቪን መጽሐፍ ላይ እንደዚህ አለ ብላ አልመለሳችሁም። መጽሐፍ ቅዱስ ላይ ነው የመለሳችሁት አይደል? አይደል አማን?
አዎ አዎ።
አዎ። ስለዚህ መጽሐፍ ቅዱስ ላይ የተጠየቀውን ነገር ገድላት ላይ መሮጥ ምን ይባላል? መጽሐፍ ቅዱስ ቀኖና ሲባል፣ የመጽሐፍ ቅዱስ ቀኖና ሲባል እምነታችን በመጽሐፍ ቅዱስ አስተካክለን እንምራ ነው እንጂ በገድላት እንምራ የሚል ትምህርት አለ እንዴ?
አይ
በኦርቶዶክስ ትምህርት?
ቆይ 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 እንደዛ ይኸውልህ ስፒሮስዬ፣ እኔ አሁን ገና መምጣት ነው።
ቆይ ኤፊ ራሱ መልስ አለው፣ ቃልዬ መልስ አለው። ዶግማ ካልሆነ እሺ ዶግማ ነው የምትሉትን መልስ ተብሏል።
ቆይ አሁን አሁን እንደዛ እናድርግ። ቆይ አሙዬ እንደዛ እንትን እንበላቸው ነው ብጥብጡ እንዲህ እንትን እንዲል ነው።
እሺ
ስፒሮስዬ እኔ አሁን አላየውም፣ ምን እያወራችሁ እንዳለ አላወኩም። አሁን ግን ትንሽ ትንሽ ሲገባኝ የሆነ ሀሳብ ለማስረዳት ቃሌ ገድላት ላይ የሆነ ሀሳብ አለ ብሎ እሱን ለማሳየት ይዞ የመጣ ይመስለኛል። So
አዎ፣ ገድላትን ከፈተና በገድላት ጥያቄ መጠየቅ ጀመረ።
አዎ። ስለዚህ ምንድን ነው መሰለ የሚሆነው፣ ምንድን ነው መሰለ፣ አንተ አይ ገድላትን አልቀበልም፣ በገድላት አልወያይምም whatever የፈለከው ማለት ይችላል። ቃሌም ደግሞ ገድላትን አምጥቶ ከዛ ላይ ሀሳብ የማቅረብ፣ የመጠየቅ፣ የማስረዳት እሱም መብት አለው። ስለዚህ ሁለታችሁም
ምን መሰለህ ኤፍ፣ ለምሳሌ መጽሐፍ ቅዱሳዊ ጥያቄ አንተ መጠየቅ እችላለሁ። ስለ ካልቪን የጻፈውን አንተ መጠየቅ እችላለሁ። ማርቲን ሉተር የጻፈውን እንደዚህ ብዬ መጠየቅ እችላለሁ።
ለምን አትችልም?
ለምን ሁለታችንም የምናምነው መጽሐፍ ቅዱስን ነው አይደል?
መብት ነው።
ሁለታችንም common እንትን ላይ
አይደለም። ሉክስ አይ መዳኑን ያጣል ብለን ነው የምናምነው፣ እናንተ እንዴት ነው የምታምኑት ብሎ ጠየቀ። አሁን የእሱን እምነት አውቆ የእሱን እምነት ነግሮን የእኛን እምነት ነው ደግሞ የጠየቀን፣ ምንድን ነው የምታምኑት ብሎ ማለት ነው። አሁን ከመጀመሪያው ስነሳ ማለት ነው። ስለዚህ አሁን ቃሌ ከገድላት አንተ የምታምነውን ቢጠቅስ ግራ ሊገባህ አይገባም። ምክንያቱም አንተን ነው እየጠየቀ ያለው። እሱ ባያምንበትም አንተ ስለምታምንበት አንተ
በቃ አረፍ በል ወንድሜ፣ አንተ አረፍ በልና ኦርቶዶክሶቹ ተዋህዶቹ ይመልሱ። ወዳጅ አረፍ በል በቃ አንተ ጥያቄውን ገና አልሰማሁም፣ ግን እንትን ውስጥ ገባ።
እኔ አረፍኩ እኮ አኬ ቃሌ እኔ አርፌያለሁ።
በቃ አረፍ በልና ጥያቄውን ልድገመው።
እረፍት እረፍት ስላጣ ነው።
ጥያቄው እንዲህ የሚል ነው።
አንተ
ጥያቄው እንዲህ የሚል ነው።
እሺ፣ እስኪ
ጥያቄ አንድ ጥያቄ
ይመች ወዳጄ፣
አንተ አለመወያየት
ስትጠየቅ
mute አድርገው፣ በቃ
ትችላለህ።
10 ጥያቄ የምትጠይቀው አንድ ጥያቄ ለመመለስ።
mute አድርገው፣ mute አድርገው። በመጽሐፍ ቅዱስ ትምህርት መሰረት አንድ ሰው ኃጢአት ሰርቶ ንስሐ ሳይገባ እየተመላለሰ ከኖረ ምንድን ነው ዕጣ ፈንታው የሚለውን ነገር መልሰናል። ደግሞ እናንተም ስትመልሱ በትላንቱ ቪዲዮ ላይ እንደዚህ የሚል ምላሽ መልሳችኋል። ድነቱን ሊያጣ ይችላል፣ ስለዚህ ደግሞ የተለያዩ ማስረጃዎችን ማምጣት እንችላለን ብላችኋል። Okay፣ ስለዚህ አንድ ሰው ድነቱን እንዳያጣ ተስፋው ምንድን ነው? ንስሐ መግባት ነው ስትሉ ነበር። ነገር ግን በቤተ ክርስቲያናችሁ ትምህርት ውስጥ ድነትን ለማግኘት ወር ደግሞ የተለያዩ ድነት የኃጢአተኞች ወደ ድነታቸው እንዲመለሱ ወይ ደግሞ ከድነታቸው እንዳይወጡ የሚጠቀሟቸው መንገዶች አስቀምጠዋል። ስለዚህ የተለያዩ ማስረጃዎች ያላችኋቸው እነዚህን ይጨምራሉ። Okay፣ ለምሳሌ 16ቱንም ሕግጋት ሳይጠብቁ የማርያም ባሪያዎች ለመሆን በመሽቀዳደም ብቻ የእግዚአብሔር ባሪያ መሆን ይቻላል ወይ? መዳን ይቻላል ወይ? ከኃጢአት መመለስ ይቻላል ወይ? እንደዚሁም ደግሞ መጽሐፉ የታምረ ማርያም መጽሐፍ ልክ እንደሚናገረው እንደዛው በጎ ስራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ የሚለውን ትምህርትም ትቀበሉታላችሁ ወይ? ኃጢአተኛ ሕግጋቱን ሳይጠብቅ በጎ ስራ ሳይሰራ የማርያምን ስም ብቻ በመጥራት መዳን ይችላል ብሎ መጽሐፋችሁ ስለሚያስቀምጥ፣ ታምረ ማርያም ስለሚያስቀምጥ፣ okay። ስለዚህ okay እኛ ጥያቄያችንን መልሰናል። እናንተ ግን ይህንን መመለስ ይገባችኋል። አይ በዶግማው በመጽሐፉ እንወያይ ካላችሁ okay፣ ከመጽሐፉ አንጻር ደግሞ ይሄ የቤተክርስቲያናችሁ መጽሐፍ ስለሆነ ከመጽሐፉ አንጻር ይሄንን ትምህርት እንዴት እንመልከተው? ለኃጢአተኞች እየተሰጠ ያለ ምክር ከመሆኑ የተነሳ እንዴት እንመልከተው? ይህንን ከመጽሐፉ የተነሳ ከመጽሐፍ ቅዱስ ተነሱና ገምግሙት። መጀመሪያ ወደኛ ከመምጣታችሁ በፊት እንዲህ ያለውን ትምህርት እናንተ ጋር መጽሐፍ ቅዱስን አስታካችሁ እንዴት ነው ልታርሙት ወይ ደግሞ ልትቀበሉት የምትችሉት? So ለኃጢአተኛ የተገቡ ወደ እግዚአብሔር ለመመለሻ የተገቡ መንገዶች ብዙ ናቸው። ይሄ አንዱ ነው። ገና እኮ አንድ ነው ያነሳነው። ስለዚህ ከመጽሐፉ መልሱልን፣ ችግር የለም። ነገር ግን ቤተክርስቲያናችሁ ደግሞ ውስጥ ያሉ መጽሐፍት እንደዚህ ይላሉና ከመጽሐፉ አንጻር ስትመልሱ ይሄንንስ ምን ትሉታላችሁ? Okay፣ ወደኛ ከመምጣታችሁ በፊት እንደነዚህ ያሉትን ነገሮች እናንተ ጋር ያሉትን ምን ትሏቸዋላችሁ ነው ጥያቄ። So እንግዲህ የሚመልስ ሰው ካለ ይሄኛውን ነው የምትመልሱት ማለት ነው።
ጻዲቅ ቃልዬ ተባረክ። ጥያቄህን በደንብ አድምጦታል ብዬ አስባለሁ። ስፒር በኋላ ታወራለህ። ገብረ ጻዲቅ ይሰማሃል?
ይሰማኛል።
እሺ፣ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ።
እሺ፣ መልስ እስቲ አሁን ቃሌ ለጠየቀው ጥያቄ መልስህን እስቲ ንገረን ወንድማችን።
እሺ፣ ያው መሀል ላይ ነው የገባሁት። ምናልባት ከቅድም ከስፒ ጋር ከኒቆዲሞስ ጋር ስታወሩ የነበረ ሰዓት ነው የገባሁት። ታምረ ማርያም ላይ ያነሳውን ጥያቄ በተወሰነ መልኩ ሰምቼዋለሁ። ግን ምናልባት ከተነሳው ርዕስ አንጻር ታምረ ማርያም ለምን እንደተጠቀሰ አልገባኝም እውነት ለመናገር፣ ምክንያቱም እየተወራ ያለው dogmatic የሆነ issue ነው። በዛ dogmatic በሆነ issue ላይ እንደ ማስረጃ ሊቀርብ የሚችለው፣ እንደ መከራከሪያ ሊቀርብ የሚችለው፣ እናንተ እንዴት አስተምራላችሁ ተብሎም ሊጠቀስ የሚችለው የመጽሐፍ ቅዱስና የአባቶች ትምህርት እንደሆነ ከዚህ በፊትም ብዙ ጊዜ ተናግሯል። እና ለዛ ደግሞ ከነዛ ውስጥ ከመጠቀስ ይልቅ አሁን ወዴት ነው የተገደው? ወደ ገድላቱ ወይም ታምረ ማርያም ነው። Okay፣ ታምረ ማርያም ጋርስ እንዴት ልንረዳው እንችላለን የሚለው ታምረ ማርያም ብቻ ሳይሆን ሌሎቹም በቤተክርስቲያን ውስጥ ያሉ የገድላት የአዋልድ መጽሐፍት፣ አዋልድ መጽሐፍ ሳይሆን በአጭሩ ገድላትና ድርሳናት የሚባሉትን እንዴት ነው የምንረዳቸው የሚለውን ማስረዳት እንችላለን። አስፈላጊ ከሆነ generally እነሱን እንዴት እንረዳቸዋለን ወይም ደግሞ
ገብረ ጻዲቅዬ ይቅርታ ስላቋረጥኩ፣ አስፈላጊ ነው እንድታስረዳን። አሁን ከዛ ውስጥ ያወጣው አንድ ሀሳብ አለ። አስፈላጊ ነው አስረዳን ነው ያለ። እንድናስረዳ እንችላለን። እግዚአብሔር ይባርክ። አስረዳን። አሁን የተናገረውን ነገር አስረዳን። ቃል የተናገረው እንዴት ነው ለብቻው እንደ ዶግማ አያዝም እንኳን ካላችሁ ዶግማውን መሰረት አድርገህ ይህንን ነገር አስረዳ ነው ሀሳቡ። ተባረክ። እስቲ ቀጥል።
Okay፣ እሺ፣ ሰምታኝ ከሆነ መጽሐፉ እንደ ዶግማ አያዝም ይያዛል ሳይሆን ያልኩት ራሱ መጽሐፍቶቹ እንዳለ የዶግማ መከራከሪያዎች አይደሉም። እየተወራ ያለው ስለ ዶግማ ስለሆነ dogmatic በሆነ issue ላይ እነዚህን እንደ ምስክር ጠቅሰህ እንዲህ ይላሉ እንዳይላሉ ብለህ መጥቀሱ ምንም ዋጋ አይኖረውም ነው። ለምን ሲጀመር መጽሐፍቱ የዶግማ መከራከሪያ ወይም ለዶግማ መከራከሪያ ታስበው የተጻፉ ወይም ዓላማቸውም ያ ስላልሆነ የሆነ specific የሆነ አንድ ርዕስ አንስተህ በዛ ጉዳይ ላይ ይሄኛው እንዲህ ይላል ያኛው እንዲህ ይላል ማለቱ ያን ያህል ጥቅም ያለው አይመስለኝም።
እሺ ወንድም አለ Good። አይ ጥሩ ነው፣ ጥሩ ነው፣ አሪፍ ነው። እሺ ወንድምዬ ጥያቄው ግን ጥያቄው ግን ትዝ ይልሃል?
መጽሐፉን ግን አጠቃላይ እንዴት እንረዳዋለን የሚለውን ማስረዳት ይቻላል።
እሺ ጥያቄው ትዝ ይልሃል?
አ
ምንድን ነው ጥያቄው?
ታምረ ማርያም ላይ ምንድን ነው 16ቱን ሕግጋት ለመፈጸም አትቸኩሉ እንደዛ የሚል ጥቅስ ጠቀስክና ከዛ መጽሐፍ ቅዱስ ደግሞ ንስሐ ነው፣ ከአንድ ሰው ኃጢአት ሰርቶ ከእግዚአብሔር ቢለይ ወደ እግዚአብሔር ለመመለስ የሚያስፈልገው ንስሐ መስራት ንስሐ መግባት ነው። ታምረ ማርያም ግን ንስሐን ሳይሆን በማርያም በኩል ብቻ በማመን ማግኘት ይቻላል። ይሄ እንዴት ይታያል የሚል ነው። ልክ ነኝ?
መልካም። ስለዚህ አንተ ሰው አንድ ኃጢአተኛ ወደ እግዚአብሔር ለመመለስ ምንድን ነው ማድረግ ያለበት ትላለህ?
ንስሐ መግባት አለበት።
ንስሐው እንዴት ነው የሚገባው? ምንድን ነው እንዴት ነው ንስሐው የሚገባው?
Process ኡን ነው እንዴት ሂደቱ
ምንድን ነው ንስሐ መግባት ራሱ ምንድን ነው?
ወደ እግዚአብሔር መመለስ፣ ይቅርታ ተጸጽቶ ወደ እግዚአብሔር መመለስ ማለት ነው። ኃጢአት ከእግዚአብሔር ስለሚያርቅ
ወደ እግዚአብሔር ተመልሶ ምን ማድረግ ነው? ምን ማድረግ ነው?
እግዚአብሔርን ይቅርታ መጠየቅ።
መልካም፣ እሺ። በኦርቶዶክስ አስተምህሮ መሰረት በ10ቱ ትእዛዛትና በስድስቱ ቃላተ ወንጌል መሰረት መኖር ነው አይደለ?
Okay፣ በቅድም በጠቀስከው አንጻር እንደዛ ልትለው ትችላለህ።
መልካም፣ እሺ። ስለዚህ አሁን በጣም ጥሩ መልሰህልናል። እኔ በጣም እስማማለሁ በዚህ ወንድም አለ። አሁን ጥያቄው ምንድን ነው ግን ልክ እንደዚህ የምታምኑ ከሆነ ይሄንን እምነት እንያዘው፣ ይሄ ዶግማችሁ ነው ብለን እንያዝ፣ ይሄ ዋናው አስተምሯችሁ ነው ብለን እንያዝና ይህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች ለመሆን አንሻ፣ ይልቅም የማርያም ባሪያዎች ለመሆን እንሽቀዳደም የሚለውን ሀሳብ ከዚህ ትምህርታችሁ አንጻር እንዴት ትቃኙታላችሁ? ከትምህርቱ አንጻር እንዴት ትቃኙታላችሁ ነው። Okay፣ ልክ ከትምህርቱ አንጻር ፕሮቴስታንት ላይ ያለውን ትምህርት እንደምትቃኙት ልክ እንደዛ ማለት ነው። ከትምህርቱ አንጻር ይሄ እንዴት ትቃኙታላችሁ? ጥያቄው ይሄ ነው።
እኮ እሱን እኮ ነው ቅድምም ሳያብራራ የነበረው። የሆነ መጽሐፉ ላይ ያለ specific በሆነ ርዕስ ማውራት አልፈልግም። ምክንያቱም መጽሐፉ ላይ ራሱ ያለን መረዳት ሌላ ከሆነ እሱን ካላገኘ ነው መጽሐፉ እንዲህ ይላል እንዲህ ይላል ማለቱ ጥቅሙ ምንድን ነው?
እኮ አግኘዋ፣ ችግር የለውም። አሁን ጥያቄው ይሄ መጽሐፍ የቤተ ክርስቲያናችን መጽሐፍ ነው። ስለዚህ በመጽሐፍ ውስጥ ደግሞ
መጽሐፉ ከዶግማ አንጻር እንዴት ይታያል የሚለውን ልንገርህ ወይስ እሱ ነው ዋና
ቆይ በመጽሐፍ ውስጥ አይ መጽሐፉን አይደለም፣ እኔ መጽሐፉን አይደለም የጠየቅኩ፣ መጽሐፉን አይደለም።
መጽሐፉ ካልሆነ መጽሐፉ ላይ ካልተግባባን ታዲያ ውስጡ ላይ ለምን እንገባለን?
በመጽሐፉ ውስጥ አንዴ እየሰማኸኝ፣ በመጽሐፉ ውስጥ ትምህርት ተቀምጧል። ለኃጢአተኞች ትምህርት ምክር ተቀምጧል። Okay፣ መጽሐፉን እንዴት እንቃኘው አንቃኘው ሳይሆን የሆነ ምክር ተቀምጧል። መጽሐፉ የቤተክርስቲያን መጽሐፍ እንደመሆኑ በመጽሐፉ ውስጥ የተቀመጠው ትምህርት በቤተ ክርስቲያኒቱ ዋና ትምህርቴ ነው በምትለው መሰረት መቃኘት አለበት። ወይ ልክ ነው ወይ ተሳስቷል መባል አለበት። Okay፣ ስለዚህ ጥያቄው እንደዚህ ነው የሚለው፣ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ ነው የሚለው። ከፍ ብለህ ስታነበው ደግሞ ሕግጋት ሳይጠብቁ መልካም ስራ ሳይሰሩ መዳን የእሱ ፍርድ ምን ይረቅ ብሎ ደግሞ ይናገራል። Okay፣ ስለዚህ ከእናንተ ከዚህ ቅድም ካልከው ለንስሐ ካልከው ዶግማ እነዚህ ሕግጋቱን ለመጠበቅ በንስሐ ከመመለስ ትምህርታችሁ ጋር በተያያዘ እንዴት ትቃኙታላችሁ? Okay፣ ስለዚህ አሁን ትምህርቱን ውስጡ ያለውን ትምህርት ነው እንጂ እኔ መጽሐፉን አላልኩም። ውስጡ ያለው ትምህርት እንደዚህ ይላልና አሁን ለኃጢአተኞች የትኛውን እንምከር እኛ? እንዴት ትቃኙታላችሁ ከዋናው ትምህርታችሁ አንጻር?
እንግዲህ ያው ሀሳቡ መደጋገም ነው የሚሆነው። መጽሐፉ ላይ ገና መጽሐፉን እንዴት እንረዳዋለን ወይም እንዴት ነው የምንቀበለው? እዛ ውስጥ የሚሰጠው መጽሐፉ የሚያስተላልፈው መልእክት።
ወንድሜ፣ አንተ ማታውቀውም ነው እና እንማር አብረን ነው እያልክ ያለኸው። የምታውቀው ከሆነ አንተ ከተረዳኸው መጽሐፉን አንተ ከተረዳኸው ይበቃል እያለህ እኮ ነው። መጽሐፉ እንዴት ነው የምንቀበለው፣ ለምንድን ነው የምንቀበለው፣ ከየት ነው የምንቀበለው የሚለውን አንተ ከተረዳኸው ይበቃል። ወይስ አንተም አልተረዳኸውም ገና?
እኮ እሱን እኮ ነው የምልህ። እሱን ካልተረዳን ደግሞ ምንም ማውራቱ ጥቅም የለውም።
አልተረዳህም አንተ?
እሱን ላስረዳ እያልኩ አልተረዳህም ትለኛለህ።
Okay፣ ከተረዳህ አንተ ከተረዳህ ይበቃል እያለ ነው እሱ። አንተ ከተረዳህ ይበቃል፣ መልስልን መልሱን እያለ ነው። አሁን መጽሐፉ
ስለዚህ መረዳት ካልፈለክ ምኑ ነው የምጠይቀው?
ስለ መጽሐፉ አታስረዳን። አንተ ከተረዳህ ይበቃል። በተረዳህበት መሰረት ጽሁፉን እዛ ላይ እሱ የጠቀሰልህን ሀሳብ አስረዳ። ወንድማችን ምን ሆነ ነው?
እሱን እኮ ነው የምልህ። አሁን መጽሐፉ ላይ ካልተግባባን ወይም መጽሐፉን እንዴት እንደምንረዳው መስማት ካልፈለግ ሌላውን ነገር ለምን አብራራለሁ? እሱ ላይ እሱን ስትሰማው መልሱን ታገኛለህ ማለት ነው።
መጽሐፉን እኮ ወዳጄ፣ መጽሐፉን አንተ ከተረዳኸው ይበቃል። በተረዳኸው መሰረት አስረዳ እንጂ እንዴ። መጽሐፉን በተረዳኸው መሰረት እዛ ጋ የተጠቀሰልህን ጥቅስ አስረዳ። አንተ ከተረዳኸው በቂ ነው። በጣም ጥሩ ነው። አንተ ከተረዳኸው የተረዳ ሰው ማግኘታችን ራሱ ትልቅ ነገር ነው። ብዙዎች ይህንን ነገር ሲሰሙ ዞር ስለሚሉ፣ አንተ ከተረዳህ ግን መልካም፣ ካልተረዳህ እኔም አልተረዳሁትም አባቶችን ወይም የሆነ የሚጠየቅ ሰው አካል ካለ ጠይቄ እመጣለሁ ማለት ነው። Simple as that, brother። ከተረዳህ ግን አስረዳን ነው። ካልተረዳህ አልተረዳሁም።
ምኑ ነው ተረዳኸው ያልኩህ?
መጽሐፉን ለምን እንደምትጠቀመው፣ ከምን አንጻር እንደሚታይ ምናምን ይህን ሁሉ ከተረዳህ አንተ እዛ ውስጥ የተጠቀሰው እንደዚህ ነው የምረዳው ብለህ አስረዳ።
ያ አሁን እሱን እኮ ነው የምልህ። አሁን መጽሐፉን እንዴት እንደምንቀበለው መረዳቴ ወይም ላስረዳችሁ የምላችሁ የሆነ specific ጉዳይ ላይ ሲነሳ ለዛ መልስ ስለሚሰጥ እሱን ላብራራ ያልኩት ለዛ ነው። ስለዚህ specific የሆነ ርዕስ ማንሳት አይጠበቅብንም። ሳይጠበቅብን እንዴት እንደምንረዳው መናገሬ በቂ ነው እያልኩ ነው።
በቃ take your time እስቲ ይኸው አሁን ደቂቃ ሰጥሃለሁ፣ አስረዳ። በቃ nice።
Okay እሺ፣ መጽሐፍ እንግዲህ ታምረ ማርያምን ብቻ አይደለም፣ ምናልባት ታምረ ማርያምን እዚህ ጋር ስለተጠቀሰ እሱን እንደ ምሳሌ መውሰድ ትችላላችሁ። ነገር ግን ሁሉንም በቤተክርስቲያን ውስጥ ያሉት አዋልድ መጽሐፍት የሚባሉትን ወይም ገድላትና ድርሳናትን በተመለከተ ለ dogmatic በሆነ issue ላይ ሲጠቀሱ ወይም ደግሞ dogmatic ለሆነ ጉዳይ ላይ አይውሉም፣ መከራከሪያ አይሆኑም ስንል ምን እያልን ነው የሚባለውን ነገር የተወሰኑ ነጥቦችን ላንሳ። የመጀመሪያው እነዚህ አዋልድ መጽሐፍቱ ላይ ምንም አይነት እንግዲህ criticism አልተሰራም ወይም ደግሞ ያን ያህል ጥናት የተደረገባቸው መጽሐፍት አይደሉም። ስለዚህ በመካከል በውስጣቸው እንግዲህ በግልበጣ ወቅት የሚፈጠሩ ስህተቶች ይኖራሉ፣ የትርጉም ስህተቶች ይኖራሉ፣ ቅጂዎችን ያለማመሳከር ችግሮች አሉ። ብዙ ቅጂዎች ያላቸው መጽሐፍት አሉ፣ ግን እነዚያ ቅጂዎቹ ሳይመሳከሩ ስለሆነ ዝም ብሎ በችኮላ ታትመው የወጡ መጽሐፍትም ስላሉ ውስጣቸው ላይ ስህተት ይኖራል ማለት ነው። መጽሐፍት ውስጥ ስህተት ሊገኝ ይችላል። ስለዚህ ስህተት አለ የለም፣ ከዚህ ዶግማ አንጻር ይሄ ተሳሳተ ያልተሳሳተም ብሎ መከራከሩ ገና ጥናት ባልተደረገበት ነገር ላይ ምንም ዋጋ አይኖረውም። አንደኛው ይሄ ነው። ስለዚህ ሁለተኛው ደግሞ መጽሐፍቱ ራሱ ዓላማቸው የመጽሐፍቱ ዓላማ ዶግማን ማስረዳት አይደለም። በተመሰረተ ዶግማ ላይ ዶግማውን እንዴት በህይወት እንገልጸዋለን፣ እንዴት እንኖረዋለን የሚለውን ማብራራት ስለሆነ የመጽሐፍቱ ዓላማ የሆነ ለምሳሌ ታሪክን ወይ የሆነ እንደዚህ መጽሐፍቱ ላይ ያሉ ነገሮችን እየጠቀሱ ከዶግማው ጋር ማጋጨት አይደለም። መጽሐፍቱ በዶግማው ይመዘናሉ እንጂ ዶግማው ራሱ በመጽሐፍቱ አይመዘንም። ምክንያቱም ሲጀመር መጽሐፍቱ የተጻፉት ከዶግማው በኋላ ዶግማው እንዴት መኖር በህይወት መግለጥ እንደሚቻል ለማስረዳት ስለሆነ የዶግማው መመዘኛዎች መጽሐፍቱ አይደሉም ማለት ነው። መከራከሪያም አይደሉም፣ መመዘኛም አይደሉም። ዶግማው ነው እነሱን የሚመዝናቸው ማለት ነው። ተአምረ ማርያምና ነገረ ማርያም የተለያዩ ነገሮች ናቸው። ስለዚህ
እሺ ቆይ አንዴ።
መሀል የገባ ሰው አለ?
እሺ፣ አዎ እኔ ነኝ የገባሁብህ። ጥያቄው እሱ አልነበረም። እንደ መከራከሪያ ትጠቀሟቸው፣ ችግር የለውም። እሱ ምንም የሚያጣላን ነገር አይደለም። ምክንያቱም አንደኛ እሱ ላይ ራሱ የተለያየ ሀሳብ አላችሁ። ተመልከት።
ገድላትን፣ ድርሳናትን፣ ስንክሳርና ሌሎችም ቅዱሳን አባቶች የኖሩትን ሕይወትና የጻፏቸውን መጽሐፍት የሚያትቱ መጽሐፍትን እንደ ክርክር፣ እንደ ሙግትና እንደ ማስረጃ አድርጎ መጠቀም ይገባል የሚል ጥያቄ ብዙ ጊዜ ይነሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ትጠቀማለች። እንኳንስ ገድላትን፣ እንኳንስ ድርሳናትን፣ እንኳንስ ተአምርን፣ እንኳንስ ስንክሳርን፣ እንኳንስ የቅዱሳን አባቶቻችን ያስተማሩትን የኖሩትን ሕይወት ቀርቶ የጠላት ምስክርነትን በተለይ በመናፍቃን፣ በቢጸ ሐሳውያን፣ በአሕዛብ ስለምትፈልገው ነገር የተጠቀሱ በጎ ሀሳቦች ካሉ ቤተክርስቲያን እንደ ንብ ነቅሳ አውጥታ ትጠቀምበታለች። እንኳንስ ቅዱሳን ገድላት ቀርቶ።
እሺ፣ ስለዚህ እዚህ ላይ ራሱ የተለያየ ሀሳብ ነው ያላችሁ፣ እዚህ ላይ ራሱ ማለት ነው።
ማስረጃ
መከራከሪያችን ይሆናል የሚል ሰው ስላለ
ማስረጃ እንዴ ዝም ብሎ አወራህና በቃ እንቀበል።
አሀ፣ እኔ አይደለሁም እኮ ይሄን ያወራሁት፣ እኔ ነኝ ያወራሁት። አታውቀውም ይሄን ቪዲዮ?
No, እኔ ቪዲዮ
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም። ይኸው ይኸው ወንድሜ ቆይ።
ገድላትን፣ ድርሳናትን፣ ስንክሳርና ሌሎችም ቅዱሳን አባቶች የኖሩትን ሕይወትና የጻፏቸውን መጽሐፍት የሚያትቱ መጽሐፍትን እንደ ክርክር፣ እንደ ሙግትና እንደ ማስረጃ አድርጎ መጠቀም ይገባል የሚል ጥያቄ ብዙ ጊዜ ይነሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚገባ ትጠቀማለች። እንኳንስ ገድላትን፣ እንኳንስ ድርሳናትን፣ እንኳንስ ተአምርን፣ እንኳንስ ስንክሳርን፣ እንኳንስ የቅዱሳን አባቶቻችን ያስተማሩትን የኖሩትን ሕይወት ቀርቶ የጠላት ምስክርነትን በተለይ በመናፍቃን፣ በቢጸ ሐሳውያን፣ በአሕዛብ ስለምትፈልገው ነገር የተጠቀሱ በጎ ሀሳቦች ካሉ ቤተክርስቲያን እንደ ንብ ነቅሳ አውጥታ ትጠቀምበታለች። እንኳንስ ቅዱሳን ገድላት ቀርቶ። ታዲያ ገድላትን ለክርክር፣ ለሙግት፣ ለሌላም ነገር ምንጭ አድርጎ መጠቀም አይገባም ማለት በሌላ ቋንቋ የሐዋርያት ቤተክርስቲያን የጸናች ናት። መሰረቷ አይቀያየርም። ትናንትም ዛሬም ነገም ሕያው የሆነች ቤተክርስቲያን ናት። ዘመን አይለውጣትም። ትናንትም ገድለ ጊዮርጊስን፣ ትናንትም ገድለ ተክለ ሃይማኖትን፣ ትናንትም ገድለ አቡነ ሀብተ ማርያምን፣ ትናንትም ድርሳነ ሚካኤል ገብርኤልን እንደ ምንጭ አድርጋ ትጠቀማለች። የምንጭ አጠቃቀማችን ግን እንዴት ነው ከተባለ በቤተክርስቲያን የመጀመሪያ አንደኛ ምንጭ ተደርጎ የሚቀመጠው መጽሐፍ ቅዱስ ነው። Primary resource የምንለው መጽሐፍ ቅዱስ የሁሉ ነገር ምንጭ ነው፣ አባት ስለሆነ ማለት ነው። አዋልድ መጽሐፍት ደግሞ በሁለተኛ ደረጃነት ይመጣሉ። እነዚህ አዋልድ መጽሐፍት በቅዱሳን አባቶች ምስክርነት እውቅና የተሰጣቸው፣ ቤተክርስቲያን እነዚህ የቅዱሳን አባቶች መጽሐፍ ነው ብላ በዋናነት በቀኖና የወሰነቻቸው አሉ። እነዚህ የቅዱሳን አባቶች መጽሐፍ ሁለተኛ ምንጭ ናቸው፣ ወይም አዋልድ መጽሐፍት የምንላቸው ማለት ነው። አዋልድ ማለት ልጆች ናቸው። ለምን? ከመጽሐፍ ቅዱስ የተወለዱ ስለሆኑ። ገድለ ጊዮርጊስ የተወለደው ከመጽሐፍ ቅዱስ ነው። ሀሳቡ፣ ጽንሰ ሀሳቡ፣ የቅዱስ ጊዮርጊስ ሕይወት፣ የቅዱስ ጊዮርጊስ ተጋድሎ መጽሐፍ ቅዱስ ላይ ከምናገኘው ጋር ተመሳሳይ ነው። ጳውሎስ ለቤተ ክርስቲያን ሲል ተገርፏል፣ መከራ አይቷል። ጊዮርጊስ ደግሞ ሶስት ጊዜ ሞቶ ተነስቷል፣ በወፍጮ ተፈጭቷል። ጌታ እኔ ከምሰራው በላይ ትሰራላችሁ እንዳለ ከዛ በላይ መከራዎችን ተቀብሎ አሳይቶናል። ስለዚህ ገድላትን ድርሳናትን በሚገባ መቀበል ይገባል። አይ ገድላትን ለምንጭና ለክርክር አልጠቀምም ማለት በራሱ ትልቁ ስህተት ያለው ገድለ ሐዋርያትን ለክርክርም ለሀሳብም ለሙግትም አልጠቀምም እንደማለት ነው።
ከዘፍጥረት ጀምራችሁ ብታነቡ እስከ ሙሉ የብሉይ ኪዳን መጽሐፍት ታሪክ ናቸው፣ በሞላ ታሪክ ናቸው። የአብርሃም ታሪክ፣ የይስሐቅ፣ የያዕቆብ፣ ነቢያቱ፣ የኢሳያስ፣ የናሆም፣ የሐጌ፣ የሌሎቹም ቅዱሳን ታሪክ ነው። ያንን ቤተክርስቲያን እንደ ምንጭ ትጠቀማለች። የኢሳያስን ታሪክ ምንጭ አድርጋ የተጠቀመች ቤተክርስቲያን የአቡነ ተክለ ሃይማኖትንማ እንዴት አትጠቀም? እና እነ ጳውሎስ ሐዋርያትን ከገድላት ላይ ለክርክርም ለሙግትም ለማስተማሪያነትም ምንጭ አድርጎ ተጠቅመዋል። ለምሳሌ እንመልከት። ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ እንዲህ ይላል ቅዱስ ጳውሎስ፣ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ቅዱስ ጳውሎስ ለምንድን ነው የኑሯቸውን ሕይወት ምሰሉ ያለው? አየህ፣ ለማስተማሪያነት ከክርክር አልፎ ለማስተማሪያነት ጭምር ተጠቅሞታል። ግን ምንጭ የተጠቀሙት አለ እንደው ያስፈልገናል የሚል ሀሳብ ደግሞ ካለ የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ቃል ሊናገረው አልደፈረም ይላል። ይህንን የክርክር ሀሳብ ዘፍጥረት ላይ አታገኙትም። እስከ ዘዳግም ከዛ ብሉይ ኪዳን ላይ አንድም ቦታ በሙሴ ስጋ ክርክር ተደረገ ተብሎ የለም። ታዲያ ይሁዳ ከየት አምጥቶ ነው መልእክቱ ላይ የጻፈው ከተባለ ቤተክርስቲያን እንዳስተማሩን እንዳ ምንጭ አንደኛ ገድለ ሙሴን ተጠቅሟል። ገድለ ሙሴን በዛ በሐዋርያት ዘመን ጭምር ይጠቀሙት ነበረ። ሌሎችም ገድላትን የሚጠቀሙ ሌላ በነገራችን ላይ ይሄ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ አለ፣ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ ደግሞ አይምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች እውነትን ይጠላሉ ይላል። ከየት አምጥቶት ነው? ኢያኔስ እና ኢያንበሬስ ሁለቱ ጠንቋዮች ስማቸው የለም ዘጸአት ላይ ስታዩት ሙሴን የተፈታተኑት። ይሄን ግን የወሰደው ምንጭ አድርጎ ከገድለ ሙሴ ላይ ነው። ስለዚህ አንድ ሰው ይሄንን ከፈለገ ገድለ ሙሴን ዛሬ አላገኘውም ካለ ግን ድርሳነ ሚካኤል ላይ ያገኘዋል በሚገባ እንዴት ስለ ሙሴ ስጋ እንደተከራከረው፣ እንዴት ኢያኔስ እና ኢያንበሬስ ስላረጉት detail በደንብ የተበራራ ነገር አለ። ስለዚህ ድርሳነ ሚካኤል ለምንጭ አያገለግልም ማለት ቤተክርስቲያን ለሙግትም ለክርክርም በደንብ ትጠቀማቸዋለች። ሐዋርያት ስራ ምዕራፍ 7 ከቁጥር 1 እስከ ቁጥር 51 እስጢፋኖስን በሸንጎ ፊት አቁመው አይሁድ
ይበቃል። እዚህ ድረስ ካየህ ይበቃል። ስለዚህ አሁን ጥያቄው አንተ እንትን እያልከን ነው፣ just አይጠቅሙም እያልከን ነው። ሌሎች ደግሞ ይጠቅማል ይላሉ። እዚህ ላይ ራሱ የተለያየ ሀሳብ አላችሁ። Okay፣ ለቤተ ክርስቲያናችን ማስተማሪያም መከራከሪያም ናቸው እያለ ነው።
ቃሌ ይቅርታ አድርግልኝና
ኧረ ቆይ ስፒሮስ please ስፒሮስ፣ ልጁ በጣም ጎበዝ እየመለሰ ነው።
እባክህ mute አድርግ አንተ። Mute አድርግ፣ Mute አድርግ። ዝም ብሎ ባለቤቱ እየሰማ አንተ ምን ቤት ነህ?
ቆይ ስፒሮስ እንዴ በጣም ጎበዝ ልጅ ነው፣ መናገር ይችላል።
Mute አድርግ።
ቆይ እኔ ምን አልኩኝ? እኔ ምን ተናገርኩኝ? ወንድሜ እንዴ
Mute እያደረጋችሁኝ ነው። ይኸው መልስለታለሁ። እኔም ኦርቶዶክስ እሱም ኦርቶዶክስ ነው።
ማን ነው mute አታርጉት?
No, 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 ማንም mute እንዳያደርገው።
እስካሁን ሲጠቅስ የነበረው
Mute አታርጉት። እሺ።
Mute እንዳታረጉት።
ኤፍ ኤፍ
Moderator ኦች mute እንዳታረጉት።
ኤፍ ምን መሰለ፣ እስካሁን ሲጠቅስ የነበረው ታሪካዊ ነገር አንቀበልም አላለም። አንድም ዶግማ ከዚህ አልወጣም። ለምን ዶግማ ለምሳሌ የአምብሪስ የአምብሪስ የአንስና
በቃ በቃ ወዳጄ ቆይ አንዴ ባለቤቱ ይመልስ። ባለቤቱ
ገብረ ጻዲቅ ይመልስ።
የአምብሪስ
ስፒር ቆይ በእናትህ።
ስማቸውን በትውፊት ስለጠቀሰ ከዛ ስለወሰደ ምንጭ ኧረ ልጨርስበት ልጨርስበት እንትን አትበል።
በቃ በቃ mute አድርገው። Mute አድርገው። Mute አድርገው ወንድም አለ Mute አድርገው። አይ አይ Mute አድርገው። አንተ እኮ ሲጀመር ይህን መጽሐፍ አትቀበለውም።
እኔ እኮ የሚገርመኝ ነገር እኛ በቃ እኛ ጋር ስህተት ስላለ በቃ እዚህ ጋር እናንተም ስህተት አለ፣ ስለዚህ ሁለታችንም ስህተት አለን እያላችሁ ነው። አልገባኝም።
አይደለም።
እኮ ችግርህ እሱ ጋር ነው።
ስለዚህ አሁን
ቆይ mute አድርግና mute አድርግና Mute አድርግና
ቆይ ኧረ ላውራበት። Mute ለምንድን ነው የማወራው? ጊዜ ተሰጠኝ አይደል? ለምሳሌ የግብፅ ኦርቶዶክስ ብትጠይቃችሁ እንግዲህ የታምረ ማርያም እዛ የለም።
ስፒሮስ ጊዜ ሰጡ እንዴ? ለአንተ ማን ሰጠ ጊዜ?
በቃ በጉልበት
እሺ፣ ቀጥሎ። እሺ በቃ ቀጥሎ። ለሁለት ተቀባበሉት። እንግዲህ ሶስተኛም እየገባ ነው። ተቀባበሉት።
አይ ቃልዬ ቆይ ቃልዬ ጨርስ።
አይ ገብረ ጻድቅና ቃሌ ሲጨርሱ ደግሞ እኛ እንገባለን እንጂ።
እኔ አልገባም። እኔ አልገባም። አዎ አይ እንደ አንድ እንትን ማስረጃ ነገር ካስፈለገ ቃልዬ ሌላ ሰውም አለ እኔ ጋር በቪዲዮ እንደ እንትን ነው የምንቀበለው። እንደውም እስትንፋሰ እግዚአብሔር ነው ሁላ ብሎ የሚናገር ሰው አለ እና አመለካከቱ የተለያየ ነው። ቀጥሉ። ይቅርታ።
የቤተክርስቲያንን እንትን ማስረጃ ትሰጡናላችሁ። እከሌ እንደዚህ እከሌ እንደዚህ አለ ካለማ ቅድምም በድነት ድነት ይታጣል አይታጣም ብለው የሚጠይቀውን አይ የኛ የወንጌላውያን የእምነት መግለጫ አለ አለ እ?
ታዲያ እኛንስ የቤተክርስቲያን ታዲያ እኛንስ ስትል የነበረው ቆይ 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 እንዴ ስፒሮስ፣ እኛን እስከ ቤተክርስቲያን እንዲህ ያለች ማለት ቤተክርስቲያን ማለት ምንድን ነው? ህንፃዋ ነች እንዴ ቤተክርስቲያን?
ሲጀመር እኮ ፕሮቴስታንቲዝም ተብሎ እኮ አጠቃላይ ነው የምንደበደበው እኮ ምን ጥቅስ ግልጽ አይደለም።
አገልጋዮቿ አይደል
አዎ እሱ ትክክል አይደለም። አሁን እከሌ ይሄ አሁን ቅድም ያመጣችሁት ሰው ማን ነው? በቤተክርስቲያን ምንድን ነው? እስቲ ንገሩኝ። እሱን።
ዲያቆን።
ኦ ዲያቆን፣ በስማም ዲያቆን ነው ስለ ቤተክርስቲያኑ እንደዚህ የተናገረው።
አሀ፣ እዚህ ጋር ያለው ስለ ቤተክርስቲያኑ የሚናገረው ማን ነው? እዚህ ያለው ይሄ ልጅ፣ ይሄ አጠገብህ ያለው ልጅ ማን ነው?
ቀጥል፣ smart ነህ ቃሌ።
ይሄ አጠገብህ ያለው ልጅ ምንድን ነው?
በርታ በርታ።
አየህ፣ በቃ እሺ፣ mute አድርገው፣ mute አድርገው፣ አንተ mute አድርገው፣ በቃ mute አድርገው። ቲክቶክ ላይ ያሉ ወገኖች ናቸው እስካሁን ድረስ እየነገሩ ነው ያሉት። እንደዚህ አይነት መጽሐፍትን ለመከራከሪያነት እንጠቀም እያሉ ነው ያሉት ቲክቶክ ላይ ያሉ ወገኖች ናቸው። At the same time አይ እንጠቀማቸዋለን እያሉ ያሉት ቲክቶክ ላይ ያሉ ወገኖች ናቸው። Okay፣ ስለዚህ እየጠየቅን ያለ ነው አሁንም እናንተን እዚህ ቲክቶክ ላይ ያላችሁትን ሰዎች ነው። Okay፣ ስለዚህ አንተ አሁን ያልከንን ገብረ ጻድቅ ወደ አንተ ልመለስ። ስፒሮስ እንኳን አያገባውም ነበር ሲጀመር፣ ግን ወደ አንተ ስመለስ አንተ አንጠቀማቸውም የምትላቸውን፣ ቆይ አንዴ አንዴ ስማ፣ አንጠቀም የምትላቸውን አንዳንዶች እንጠቀማለን ይላሉ።
ማስረጃው ላይ
Okay፣ እዚህ ላይ ራሱ የተለያየ view ነው ያለው። የእምነታችን መሰረት ነው እንደውም ነው የሚለው ይሄ ሰውዬ፣ አላስጨረስኩልህም እንጂ እንደውም ማለት ነው። Okay፣ ስለዚህ እኔ አሁን እዛ ላይ እንትን አላደርግህም፣ አልይዝህም እዛ ላይ። እናንተ ተስማሙ፣ አንድ ቀን ቁጭ ብላችሁ ተስማማላችሁ። ግን ጥያቄ ያለው እዚህ ጋር ነው። አንተ አንቀበላቸውም በል፣ ሌሎች እንቀበላለን ይላሉ። እሱ የእናንተ የቤት ስራ ነው። ቀጥሎ ያለው ጥያቄ ግን እንደዚህ የሚል ነው። አሁን አንተ የኛ ነው ይሄኛውን ነው እኛ መቀበል ያለብን እያልክ ነው።
አንዴ ቃሌ።
Okay፣ ቆይ አንዴ። እንቀበል እያልክ ያለኸው ዶግማውን እና አስተምህሮውን የመጽሐፍ ቅዱሱን እያልክ ነው። እና ከመጽሐፍ ቅዱሱ ትምህርት አንጻር ቅድም ያነበብኩልህ ነገር እንዴት ነው የሚታየው ነው ጥያቄው። ይሄ ብቻ ነው ወንድሜ፣ ይሄንን ነው መመለስ ያለብህ ብዬ የማስበው።
ቆይ አንዴ እሺ። አሁን ያን ሁሉ ሰዓት ቪዲዮን አሰምተህ አሁን ሌላ ርዕስ ዝም ብለህ እየገባህ ነው እና በዛ ላይ ሀሳብ ልስጥ። እንግዲህ ምንም ቅድም ካወራሁት አንጻር መቼም ማስረጃ ብለህ የጠቀስከው እሱን ስለሆነ ማለት ነው። እኔ ያወራሁትን refute ለማድረግ ማለት ነው የጠቀስከው። የሆነ ሆኖ አሁን ማስረጃ ካስፈለገ ማለት አዋልድ መጽሐፍት ማለት ገድላትና ድርሳናት dogmatic በሆነ issue ላይ ማስረጃ ሆነው ይቀርባሉ ወይስ አይቀርቡም የሚለው ላይ የሆነ ቲክቶክ ላይ የሆነ የተናገረ ሰው አገኘህና እሱን አመጣ። እሱን እንደ ማስረጃ ጠቀስክና ከዛ የኔን ሀሳብ ውድቅ ለማድረግ ማለት ነው። አሁን ማድረግ ያለብህ ግን ምንድነው? ትክክለኛ ማስረጃ መጥቀስ ከፈለግ ማድረግ ያለብህ ምንድነው? በቤተክርስቲያን ታሪክ ውስጥ ለምሳሌ በታሪክ ብዙ dogmatic የሆኑ issue ዎች ላይ ክርክር ተደርገዋል። በእነዚያ ክርክሮች ውስጥ የሆነ ገድል ወይም የሆነ ድርሳነ ሚካኤል ምናምን የሆነ ድርሳን ለማስረጃነት ቀርቦ መከራከሪያ ሆኖ የሚያውቅ ከሆነ እስቲ አንድ ታሪክ ጠቅሰህ ማስረጃ ወይም ደግሞ በቤተክርስቲያን officially በጣም የሚታወቁ ትልልቅ መጽሐፍት አሉ የቤተክርስቲያኒቱን ትምህርት የሚናገሩ። ከነዛ መጽሐፍት ውስጥ ዶግማ እነዚህ ዶግማዎቹ የተመሰረቱት በአዋልድ መጽሐፍት ላይ ነው። መከራከሪያ እነዚህ አዋልድ መጽሐፍት መከራከሪያ ናቸው፣ ገድላትና ድርሳናቱ መከራከሪያ ናቸው የሚል እንደዚህ አይነት ማስረጃ ነው እንጂ መጥቀስ ያለብህ የሆነ ቪዲዮ እንትን አሰምተህ ከዛ ይሄ ማስረጃ ብለህ ትጠቅሳለህ። በጣም ይገርማል። እንግዲህ እንዴት እንደጠቀስከው ከአንተ የሚጠበቅም አይመስለኝም እውነት ለመናገር። እንደዚህ አይነት ነገር የትም ቦታ ላይ አለ። በነገራችን ላይ አንተም ቅድም የነገረ ድህነት ትምህርት ስታስተምር አንተ ያስተማርከውን የሚቃረን ሌላ ቪዲዮ ከፕሮቴስታንት መጥቀስ አለብኝ እኔ? እንደዛ አይደለም። ማስረጃ ካስፈለገ ኦፊሻላዊ የሆነ ነገር ነው የሚጠቀሰው እና እንደዛ ጠቅሰህ የኔን ሀሳብ ውድቅ አድርግ። እኔ ደግሞ አንተ መከራከሪያ አይደሉም ብለሃል።
እሺ brother፣ አሁንም የጥያቄ እንትን እየመለስክ አይደለም ጉዳዩ።
ለዛ ማስረጃ አምጣ ካልከኝ ደግሞ ለእኔ ማስረጃ ማምጣት ትችላለህ።
እሺ ወንድም አለም፣ አሁንም ጥያቄውን እየመለስክ አይደለም። እንትን የሚሰማ ከሆነ ማለት ነው፣ ድምፅ የሚሰማ ከሆነ ጥያቄውን እየመለስከው አይደለም። እናንተ ተስማሙበት እሱን ያልኩህ። Okay። ስለዚህ የእኛ ጥያቄ እንዲህ የሚል ነው። የቤተ ክርስቲያኒቱ መጽሐፍ አንተ አንቀበላቸውም እንደ ዶግማ ያልካቸው መጽሐፍት በአንዳንዶች ደግሞ መከራከሪያ መሆን ይችላሉ የተባሉት መጽሐፍት በራሳቸው ሰዎች፣ okay፣ በራሳቸው ሰዎች እንደዛ የተባሉ መጽሐፍት እንደዚህ ተብሎ የተቀመጠ ነገር አላቸው። Okay። ስለዚህ አንተ ዶግማዊ ከምትለው ነገር አንጻር ዳኘው ውስጥ ይሄን መጽሐፍ ነው ያልኩ። የቤተ ክርስቲያን መጽሐፍ እንደመሆኑ ዳኘው ነው ያልኩ። እስካሁን እዚህ ላይ መልስ አልሰጠህም ወንድም። ሌላውን እናንተ ተስማሙበት።
እንግዲህ ተስማሙበት ለማለት መጥቀስም አልነበረብህም። እውነት ለመናገር የተለያየ ሀሳብ መጥቀሱ እንግዲህ አንዱን ውድቅ ለማድረግ እስከሆነ ድረስ በዛ ላይ ሀሳብ መስጠት ቅር አያሰኝም።
ኧረ ጥያቄውን መልስ። ጥያቄው ምንድን ነው?
አዳምጣ። እኔ ስታወራ እኮ ጸጥ ብዬ ነው የሰማሁህ አይደል?
አይ ጥያቄው ምንድን ጊዜ እንገላለን። እዚህ ጋር እኮ ብዙ ሰው አለ፣ ሌላ ምን የሚናገር ሰው አለ። ስለዚህ ጥያቄውን አንተ መመለስ ያለብህ በጠየቁ መንገድ ነው።
ጊዜ የሚሆነው እኔ ሳወራ ነው ጊዜው ትዝ የሚል አሁን ዝም ብሎ የማይጠቅም ቪዲዮ ስንት ሰዓት አሳያለህ?
Okay። ስለዚህ የጠየኩ ጥያቄ እኮ still እኮ እየመለስክ ስላልሆነ እያረዘምኩብህ ያለሁት እየመለስክ ስላልሆነ ጥያቄው እንዲህ የሚል ነው። አንተ ዶግማዊ ከምትለው ነገር አንጻር ቅድም የተነበበልህ ሕግጋቱን ሳይጠብቁ በጎ ስራ ሳይሰሩ መዳን እንደምን ይረቅ፣ ስሟን በመጥራት ብቻ መዳን እንደምን ይረቅ የሚለውን ሀሳብ እንደዚሁም ደግሞ 16ቱን ሕግጋት በመፈጸም የእግዚአብሔር ባሪያዎች ለመሆን አንሻ የሚለውን ሀሳብ እንዴት ትረዳዋለህ? ከአንተ ከዶግማ አንጻር፣ ከትምህርት አንጻር ይህ የቤተክርስቲያን መጽሐፍ የሚናገረውን ይህን ትምህርት እንዴት ትረዳዋለህ? ለኃጢአተኞች የተሰጠ ምክር እንደመሆኑ። Okay፣ ከርዕስ ሳንወጣ ነው እየጠየቅን ያለ ነው።
Okay፣ ልድገምልህ። አሁንም ቅድም የዶግማ መከራከሪያዎች አይደሉም ብያለሁ። እንግዲህ እሱንም ለማስረዳት ሞክሬያለሁ። የዶግማ መከራከሪያ ካልሆነ እኔ እናንተ እየተከራከርን ያለ ነው ስለ ዶግማ ነው። ስለዚህ በዚህ ጉዳይ ላይ ከአንተ ጋር ማውራቱ ምንም ጥቅም የለውም ብያለሁ ከቅድም ጀምሮ። Dogmatic በሆነ issue ላይ እነዚህን እንደ ማስረጃ አይጠቀሱም። አንተ ግን ይህንኑ ጠቅሰህ dogmatic በሆነ issue ላይ እኔን የተለየ ነገር ወይም የኔን ሀሳብ ውድቅ ለማድረግ እነዚህን እየጠቀስክ ነው። እኔ ግን ያልኩ ምንድን ነው፣ ለዶግማ መከራከሪያ የማይውሉ ከሆነ አንተ መጠቀም አትችልም እኮ እያልኩ ነው። እኔም እኮ አንተን ለማስረዳት ታምረ ማርያምን አልጠቅስልህ። ሌላ የኔን ሀሳብ የሚደግፍ ነገር እንኳ ባገኝ ታምረ ማርያምን ጠቅሼ የአንተን ሀሳብ ውድቅ ለማድረግ አልሞክርም። ልክ እንደዛው ሁሉ አንተም በመጽሐፍ ቅዱስና በአባቶች ትምህርት ላይ የተመሰረተውን ትምህርት ውድቅ ለማድረግ ታምረ ማርያምን መጥቀስ አትችልም። ለምን? የዶግማ መከራከሪያዎች አይደሉም። በቃ አለቀ። አሁን specific የሆነ ርዕስ ማውራቱ ምንም ጥቅም የለውም
እሺ ወንድሜ በቃ Thank you so much, thank you so much። እኔ እቺ ልበልና ልጨርስ። Actually ይህን ምንባብ ያነሳሁበት ምክንያት ምንድን ነው? በመጀመሪያ ደረጃ እኛ ጋር ይሄ ጥያቄ ሲመጣ ወደ እነሱ መመለስ ያለበት ጥያቄ አለ ብዬ ስላሰብኩኝ ነው። የዳነ ሰው ኃጢአት ይሰራል። Of course ኃጢአት ሊሰራ ይችላል የዳነ ሰው፣ እኔ በዚህ አምናለሁ። ነገር ግን የዳነ ሰው ኃጢአት ከሰራ በኋላ ወደ እግዚአብሔር ለመመለስ መጠቀም ያለበት መንገድ የትኛው ነው? ማስረጃ አለን ብለው ከመጽሐፍ ቅዱስ ሲጠቅሱ መጀመሪያ ዶግማችን ነው በሚሉት በዛው በመጽሐፍ ቅዱስ ትምህርታቸው መሰረት የራሳቸውን እንደነዚህ አይነት ትምህርቶችን ደግሞ መገምገም አለባቸው። Okay፣ ጥያቄዎችን ወደኛ ሁሌ ይዘው ስለሚመጡ ማለት ነውና እስቲ እናንተ በዚህ ጉዳይ ላይ የምትሉት ነገር ምንድን ነው? ከዶግማው አንጻር ይሄ መጽሐፍ እንዴት ይታያል ሲባል በሚታየው መንገድ ምላሽ የለም ነው። Anyway ግን እንደዚህ አይነት ጥያቄዎች ወደዛ መመለስ አለባቸው ብዬ አስባለሁ።
በነገራችን ላይ አሁን ያልከውን እቀበላለሁ።
Thank you so much።
ማለት አንድ ነገር ልስጥ እኔም በዚሁ
ጨርሻለሁ። አማን።
እሺ።
አንድ ነገር ልናገር።
ብዬ እሺ፣ ገብረ ጻዲቅ የምትለው ነገር አለ?
አጭር ነገር ብቻ፣ ምናልባት ከቅድም ጀምሮ እናገረዋለሁ ብዬ የረሳሁት ሀሳብ፣ አሁን ገድላቱን አንቀበልም አላለም። ምናልባት አትቀበለው ምናምን ሲለኝ ስለነበረ የምንቀበልበት መንገድ ነው እንድትረዱ ነው የፈለግነው። ከዛ ውጭ ግን እነዚህ መጽሐፍት መመርመር አለባቸው፣ ስህተት ሊኖርባቸው ይችላል፣ መታረም አለባቸው ያልከው ነገር እኔም 100% እስማማለሁ።
አሁን ለምሳሌ
መታረም አለባቸው፣ ስህተት ሊኖርባቸው ስለሚችል በዛ ተስማምተን መለየት
እዚች ላይ አንድ ነገር ልጠይቅህ ገብረ ጻዲቅ፣ አንድ ጥያቄ ልጠይቅህ። ለምሳሌ አሁን የተነበበው ታምር ላይ ቅድስት ድንግል ማርያም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ታገኛላችሁ የሚል ነገር ተጽፎ ቢሆን ይህን ነገር ለማስረዳት ይከብድሃል?
ሲድገም።
አሁን ድንግል ማርያም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት እንዲሆንላችሁ መጽሐፍ ቅዱስ ተጽፏል የሚል ነገር ገድል ላይ ተጽፎ ብታገኝ ይህንን ነገር ለማስረዳት ይከብድሃል? እንደዚህ አሁን ለእናንተ አልናገርም ምናምን ትላለህ ወይስ ቀጥታ ሀሳቡ ማስረዳት ትችላለህ?
ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ ብትቀበሉ
በስሙ ልክ ዮሐንስ ወንጌል መጽሐፍ ምዕራፍ 20 ላይ እንደተጻፈው ማለት ነው።
እሱን እኮ ነው የምልህ። አሁን እንደዚህ አይነት ነገር እኮ መጽሐፎቹ ላይ አይኖርም አይደለም፣ ግን ያ የትምህርት የተመሰረተው መጽሐፍ ቅዱስ ላይ ነው።
አዎ፣ አሁን አንተ አሁን ከአንተ observe ያደረግኩትን ልነግርህ ነው ወንድሜ ገብርዬ፣ አዳምጠኝ። ከአንተ observe ያደረግኩት ምንድን ነው መሰለህ? አሁን የተነበበልህ ምንባብ ስህተት ነው ብለህ ውስጥህ ማስረዳት ስላልቻለ ነው። ለዛ ነው ስህተት ሊኖርበት ይችላል እያልክ ያለኸው። ስህተት ባይኖርበት አሁን ይሄ ቦታ ስህተት ነው ላለማለት እና ቤተክርስቲያኒቷም ስህተት ነው ብላ ስላላወጣች እንደዚህ ብዬ መናገር አልችልም ነው እንጂ already ስህተት እንደሆነ አንተ ተገንዝበሃል ብዬ አስባለሁኝ። ምክንያቱም ሌላ ትክክለኛውን ነገር ተጽፎ ቢሆን ኖሮ ለማስረዳት አይከብድህም ነበር። የተጻፈው ነገር totally unacceptable ስለሆነ ለማስረዳት ይከብዳል። ልክ ነህ። ይህንን understand እናደርጋለን። Thank you። ለማንኛውም እናመሰግናለን።
እሺ፣ አይ አንድ ነገር ልንገርህ፣ ምናልባት ከጠቀመ አሁን ካነሳሃቸው አንጻር ማለት ነው። ለምሳሌ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ በእርሱ በማመን ሕይወት ይሆንላችኋል ወይም ሕይወት ይገኝላችኋል የሚል ለምሳሌ ታምረ ማርያም ላይ ቢገኝ ይህንን ለማስረዳት ይከብድሃል ወይ አልከኝ። አይከብደኝም። ለምን? ይሄ ሲጀመር ያለው ምን ላይ ነው? መጽሐፍ ቅዱስ ላይ ነው። የዚህ መሰረቱ ታምረ ማርያም አይደለም፣ መጽሐፍ ቅዱስ ላይ ስለሆነ መሰረቱ፣ መጽሐፍ ቅዱስ ደግሞ በአባቶችም ትምህርት የተብራራ ነገር ስላለ ያንን መሰረት አድርጌ አብራራለሁ እንጂ base የማደርገው ሲጀመር ታምረ ማርያምን አይደለም ለዚህ ማለት ነው። ቅድም እያልኩ ያለሁት እኮ እሱ ነው። Base ኣችን እሱ ስላልሆነ base ባልሆነ ነገር ላይ አናወራም። አንደኛ። ሁለተኛው ስህተት ለማለት ስህተት ነው አይደለም ማለቱ ጋር ቅድም ያነሳሁልህ ነገር ነበረ፣ ሰምታችሁኝ ከሆነ እነዚህ አዋልድ መጽሐፍቶች ላይ criticism አልተሰራም። ብዙ የቅጂ ስህተቶች ወይም የትርጉም ስህተቶች በጣም ብዙ ነገር፣ በጣም መጽሐፍቱ ብዙ ናቸው። እንደ ብዛታቸው ደግሞ የሚሰራው በቂ የሆነ ስራ አልተሰራባቸውም። ስለዚህ በዛ ጉዳይ ላይ ገብቶ እንደ እውቀት ማጣት አሁን ስህተት ነው ብልህ ለምሳሌ የሆነ ቅጂ ላይ ሌላ አይነት በሌላ መልኩ ተቀምጦ ሊሆን ይችላል፣ ወይም የትርጉም ስህተት ሊኖረው ይችላል ምናምን ምናምን ነገር። ስለዚህ ዝም ብሎ አፉን ሞልቶ ስህተት ነው ልክ ነው ምናምን ማለቱ ይከብዳል። ምክንያቱም ያን ያህል በእርግጠኝነት ታማኝ ሆኖ የምንጠቅሰው ጥናታዊ ነገር ስላልተሰራባቸው ማለት ነው። ስለዚህ ከዛ አንጻር
ስለዚህ አሁን አንተ አሁን እሺ ትክክል ነህ፣ I understand that። ግን አሁን አንተ አሁን አትጠቀምበትም ማለት ነው። ምክንያቱም already ይሄ ነገር criticism ስላልተሰራበት አትጠቀምበትም። ምንድን ነው ጥቅሙ ለአንተ አሁን ይሄ መጽሐፍ? Already አንደኛ ጥቅሙም አልታየህም። Already criticism ስላልተሰራበት ስህተትም ሊኖር ይችላል። ምንድን ነው ለአንተ የመጽሐፍ ጥቅሙ? ምንም የማታውቀውን አሁን ለምሳሌ ምድር ያለችው ቤተክርስቲያን ታምረ ማርያምን ይዞ ማይዞር ሰው የለም። እንግዲህ የምታውቀው ነው። ምንድን ነው ጥቅሙ ይሄ መጽሐፍ?
እሺ፣ ታምረ ማርያም ይዞ የሚዞር አይቼ አላውቅም። ግን መጽሐፉ ጥቅሙ ምንድን ነው ካልከኝ መጽሐፉ በጣም ብዙ ጥቅም አለው። በነገራችን ላይ ታምረ ማርያም በጣም ትልቅ መጽሐፍ ነው። ትልቅ መጽሐፍ ነው ስልህ በእንትኑ ይዘቱ ሳይሆን በጣም ታሪኩ ረዥም ነው። በብዙ መልኩ በብዙ ውጣ ውረድ አልፎ የመጣ መጽሐፍ ነው።
አይ እሱ ከጊዜ በኋላ የተጨመረው ተአምር ነው። የድሮ ተአምር እንደዛ አልነበረም። I guess 12 ተአምር ብቻ ነበር መሰለኝ የነበረው።
እሱን እኮ ነው የምልህ። የተወሰነ ትንሽ ታምራት ነበሩ። ከዛ እየተጨመሩ በተለያየ ጊዜ በተለያየ ጊዜ አይ እኔ ስለ ይዘቱ አይደለም እኮ ትልቅ ነው ያልኩህ፣ ትልቅ ታሪክ ነው ያለው፣ ከጥንት ጀምሮ የነበረ ነው።
አዎ አሁን ነው ትልቅ ትልቅ ተአምር የሆነው።
ግን በየጊዜው ታሪካቱ እየተጨመሩ እየተስፋፉ ይመጣሉ። እነዛ ሁሉ ገና ጥናት ማድረግም ያስፈልጋል። እና ጥቅሙ ምንድን ነው ካልከኝ ብዙ ጥቅም ሊኖረው ይችላል። ከታሪካዊ እንትን አንጻር፣ ከመንፈሳዊ ሕይወትም አንጻር እዛ ውስጥ እንግዲህ ሁሉም ስህተት እኮ ማለት አይደለም። ስህተት ሊኖርበት ይችላል እንጂ እንዳለ መጽሐፉ ላይ ያለው ነገር ስህተት ነው አንተም ራሱ የምትቀበለው ሊኖር ይችላል እና ሁሉም ነገር ስህተት ነው አይባልም። ስለዚህ ዶግማው አለ። ዋናው አንድ ኦርቶዶክሳዊ ሁሌም ማድረግ ያለበት እነዚህን መጽሐፍት በተመለከተ መጀመሪያ ዶግማውን ይወቅ። ከዛ ዶግማውን አውቆ እነዚህን መጽሐፍት ሲያነብ ከዶግማው አንጻር እየመዘነ የሚጠቅመውን ይወስዳል ማለት ነው። እንግዲህ አሁን ጥቅሙ ይሄ ነው ያ ነው ብሎ አንድ በአንድ መዘርዘሩ ሰፊ ስለሆነ ማለት ነው።
በጣም አሪፍ። በጣም አሪፍ። ከዶግማው አንጻር ነው የጠየቅነህ። አሁን በጣም አሪፍ አሪፍ አሪፍ። ይሄን የፈለኩት ከዶግማው አንጻር ነው የጠየቅከህ። አሁን ከዶግማው አንጻር ይሄ አሁን ቅድም የተነበበልህ ጥቅስ ቦታው ምንድን ነው? ከዶግማው አንጻር አሪፍ ነው አሁን የመጣው።
ቃሌ ምንድን ምን ለማለት ፈልገህ?
ዶግማው አንጻር ስለ ኃጢአተኞች እያወራን ነው። ስለዚህ ኃጢአት ስለሰሩ ሰዎች እያወራን ስለሆነ ከዶግማው አንጻር ቅድም ራስ እንዳልከው ከዶግማው አንጻር እያነበበ የሚጠቅመውን ይወስዳል ብለሃልና፣ ስለዚህ ከዶግማው አንጻር ቅድም የተነበበው ጥቅስ ቦታው የት ነው? ስፍራው የት ነው?
ስፍራው የት ነው ማለት አልገባኝም። እውነት ለመናገር ማለት አብራራው።
እሺ፣ ከዶግማው አንጻር ቅድም የተጠቀሰው ጥቅስ ስፍራው የት ነው ማለት ቅድም የተጠቀሰውን ጥቅስ ከዶግማው አንጻር እንዴት ትመለከተዋለህ? ለኃጢአተኞች የተሰጠ ምክር እንደመሆኑ ለኃጢአተኞች እንደዛ አይነቱ ምክር እንዲሰጥ ዶግማ ይፈቅዳል ወይ ነው ጥያቄ።
Okay፣ ምናልባት የእንትኑ እንግዲህ ታሪኩን እኔ ከዚህ በፊት የተወሰነ ነው የማስታውሰው፣ ማለት እንደ detail ምናምን ጥናት ነገር አላደረኩበትም። ከዛ አንጻር አሁን ግን አንድ ነገር በእርግጠኝነት መናገር የምችለው ነገር ግን ምን አለ፣ አንድ ሰው ኃጢአት ከሰራና ከእግዚአብሔር ከተለየ በኃጢአቱ ምክንያት፣ ያው ኃጢአት ከእግዚአብሔር ስለሚለይ፣ ከዛ በኋላ ግን ወደ እግዚአብሔር መመለሻ መንገዱ dogmatic የሆነ ትምህርታችን ምንድን ነው? ንስሐ፣ ወደ ንስሐ መመለስ አለበት። አይ በንስሐ አይደለም በሌላ መንገድ ከንስሐ ውጭ የሆነ ነገር እነዚህ መጽሐፍት ቢናገሩስ ከተባለ ከተናገሩ ስህተት ነው። ምንም እኮ ጥያቄ የለውም። ከተናገሩ ስህተት ነው።
እሺ ወንድም አለም thank you።
አሁን ጥያቄ ተናግረዋል የሚለው ሊያከራክር ይችላል ነው ጥያቄው።
ስለዚህ ታምረ ማርያም ላይ ያለው ስህተት ነው ማለት ነው።
አይ እሱን እኮ ቅድም ነገርኩህ አይደል? ጥናት አላደረኩበትም፣ ሰው በእርግጠኝነት መናገር አልችልም።
በቃ እሱን ነው ታየህ፣ ጥናት ማድረግ ያለብህ እሱን ነው። እስካሁን የለፋ ነው ጥናት ሳታደርግ ነው ማለት ነው። ይሴ so ከዶግማችሁ አንጻር ከራሳችሁ ዶግማ አንጻር ግን እኔ አሁን እዚህ ጋር ቆሜ ማውራት እችላለሁ።
እኔ ስለ መጽሐፍቱ ነው እንጂ ያወራሁት እኔ specific በሆነ ጉዳይ ላይ አላወራሁም።
እዚህ ጋር ቆሜ ማውራት እችላለሁ። ዶግማችን ያልከው ነገር ይሄንን ስለማያሳይ ማለት ነውና ከዶግማችሁ አንጻር ይሄኛው ትምህርት ታምረ ማርያም ላይ ያለው ትምህርት ሙሉ በሙሉ ስህተት ነው። እንደ ዶግማ አንቀበለውም ሳይሆን ስህተት ነው መባል ያለበት ማለት ነው። ምክንያቱም ሕግጋቱን ሳይጠብቁ የማርያም ባሪያዎች መሆንን የሚያስተምር መጽሐፍ ስለሆነ ማለት ነው። ስለዚህ የኃጢአተኞች ተስፋ በታምረ ማርያም በቤተ ክርስቲያናችሁ መጽሐፍ ራሱ እጅግ በጣም እንትን መደረግ ያለበት ነው፣ መወገዝ ያለበት ትምህርት ነው ማለት ነው። Thank you so much።
እሺ፣ ስህተት አለበት አይደለም ያልኩት።
እንደዚህ እናንተን ራሳችሁን እንድትጠይቁ ነው።
እሺ፣ ስህተት አለበት አይደለም ያልኩት፣ ጥናት አላደረኩም ነው።
ያው አውዱ ምን ይላል፣ ቅጂዎቹ ምን ይላሉ፣ ትርጉሙ ምናምን ምናምን ሊታይ ስለሚችል ወይም ምናልባት ማብራሪያም ሊኖረው ይችላል። ከዛ አንጻር በእርግጠኝነት እኔ መናገር አልችልም ያልኩት። እንግዲህ ለአንተ ስህተት ከመሰለ እሱን እንድትቀበል አልከራከርም።
Okay.
ቃሌ በትልቁ ላይ ሆነና ቆይ ቃሌ
እንትን ይሰጠኛል። የተዋሸ ነገር ስለነበረ ቃሌ ምን ብሎ ነበረ? ገድላት የሃይማኖት መከራከሪያ አይደሉም ያለው ቲክቶክ ላይ ብቻ ነው ሲል ነበረ ቅድምና መምህራን ወጥተው ያው እነዚህ መምህራን እንግዲህ ቲክቶክ ላይ የት ጋር እንዳሉ ያሳየኛል። ወይም የቲክቶክ ናቸው እነዚህ የቲክቶክ መምህራን ናቸው። ቃሌ ላሰማችሁ ምን እንደሚሉ።
እንዳይችል ሆነ። መንጋነት መከተል ግር ማለት እኛ ሃይማኖታችንን የምናስተምርበት መጠየቅ እንኳን እንዳይችል ሆነ። መንጋነት መከተል ግር ማለት እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም። እንዲህ አድርገው ኦርቶዶክሳውያን ለማራቅ ይጠቀሙበታል። እየቀጠለ ሄደ። መስከረም 5 ሲያልፍ ምን አሉ? እስከ ቁስቋም
ቃሌ የቲክቶክ አድራሻ እንትኑን ትሰጠኛለህ? ቲክቶክ ላይ ብቻ ነው ስትል ነበር እና
ስፒሮስዬ አሁን እኚህ ከዲያቆን ያረጋል ጋር የሰጡት እንትን ነው እና ከዚህ በኋላ ነው እንደዛ መባልም የተጀመረው እነሱ እንደዚህ ካሉ በኋላ ነው። የቤተ ክርስቲያኒቷ ሊቃውንት ናቸው እነዚህ። ግን እኔ አሁን ከንግግራቸው
ትክክል ምንድን ናቸው? የቤተክርስቲያኑ ምንድን ናቸው?
አይ ሊቃውንት ናቸው። ምን ጥያቄ?
ቅድም የመጣው ቃል ያመጣው የቤተክርስቲያን ምን ነበረ?
የቤተ እና ቲክቶክ ላይ ያሉ አይሉም እንደ ይሄንን እንደዛ አትሉም እንደ ስፒሮስ ትላላ ይላሉ እኮ አይደል?
ገባኝ። እነዚህ የቤተክርስቲያን ምሁራን መምህራን ናቸው አልከኝ። ቅድም ቃል እንደ ማስረጃ የመጣው የቤተክርስቲያን ምን ነበረ?
ሊቃውንት ናቸው። እሱም የቤተ ክርስቲያን አገልጋይ ነው፣ ዲያቆን ነው እኮ።
ዲያቆን ነው የምሰማው። የቤተክርስቲያን እዚህ ጋር ያሉትን መምህራን ነው የምሰማው።
እንዴ እነሱ እርስ በርስ እዛው ይስማሙ እንጂ ካዲያ ከአንድ አገልጋዮች ናቸው ሁለቱ።
ምን አንድ አይደሉም እንዴ?
He got it all wrong እኮ ያልኩትን ነገር he got it all wrong እንዳለ
አንድ አይደሉም?
አይደለም፣ አንድ አይደለም፣ አንድ አይደለም።
ያልኩ ነገር ገብቶሃል ግን?
ዲያቆኑ ዲያቆን
አንድ አይደሉም እኮ እያለ ነው ቃሌ፣
ቀጥተኛ ትምህርት የለም።
እነዚህ
አንድ አይደሉም እያለ ነው።
እኮ አንድ አይደሉም እያለ ነው።
ሰብስበው
በቃ አንድ ጊዜ አንዴ እሺ፣ ጥያቄ ጠይቃል ልመልስልህ። ጥያቄ ጠይቃል ልመልስልህ። ጥያቄ ጠይቃል ልመልስልህ። አንድ አይደሉም እያልክ ነው እና ቲክቶክ ላይ ያሉትን አትቀበሏቸው እያልከን ነው። በአጭር ቋንቋ ቲክቶክ ላይ ያሉትን አትቀበሏቸው እያልከን ነው። እኛም ደግሞ እንቀበላቸዋለን እንቀበላቸውን ብዬ አልታገልህም። ግን point ኡ ምን መሰለህ? Point ኡ ይሄ ነው። Okay፣ ቲክቶክ ላይ ያለው ሰው እንትን ሲያደርግ መጥቶ ሲጠይቅ እኛን ሲጠይቅ የሚጠይቀው እኛን ብቻ ነው። ነገር ግን ቲክቶክ ላይ ያሉት ወገኖች ደግሞ ሁለት የተለያየ ሀሳብ ያነሳሉ። ስለዚህ ሊቃውንቱ ራሳቸው ይህንን ነው የሚያስተምሩት ከተባለ ቲክቶክ ላይ ያሉትን እንደዚህ የሚሉትን ሰዎች ራሱ መገሰጽ ነበረባቸው። የኛ the whole ጥያቄ እርስ በርሳችሁ ተስማሙ። ቲክቶክ ላይ ያላችሁትም ሊቃውንት ነን የሚሉትም እርስ በርሳችሁ ተስማሙ። ለእኛ ግን ጥያቄያችንን መልሱልን ነው።
ቃሌ ይኸውልህ ቲክቶክ ላይ አንድ ግለሰብ ተነስቶ ሊናገር ይችላል።
ቃሌ ቆይ ቆይ አንድ አንድ ችግሩ ምንድን ነው
ችግር የለውም።
ቤተ ክርስቲያንን ግን ሊወክል
መሰለህ ቃሌ
ችግር የለውም።
አይችልም። ቃሌ
ተሳስተሃል በሉት ወንድም አለ።
ኒቆዲሞስ ኒቆዲሞስ ይቅርታ
ችግር የለውም። እናንተ ተሳስተሃል በሉት።
በቃ ተሳስቷል እሱ በቃ
እናንተ ተስማሙ
ኒቆዲሞስ አንዴ ይቅርታ
ተሳስቷል።
ለሱ አልኩኝ።
ይቅርታ ኒቆዲሞስ ምን መሰላችሁ?
ኧረ ቀስ በል። እናንተ ተስማሙ። እሱን የእኛ ጥያቄ እሱ አይደለም።
አዎ ትክክል ቃሌ ትክክል ነህ ትክክል ነህ።
Okay፣ የእኛ ጥያቄ ያለው ዶግማችን ነው ካላችሁ ስፒሮስ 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 mute አድርግ።
ቆይ ልጨርስ ቃሌ ቃሌ ልጨርስ። የኢትዮጵያ ኦርቶዶክስ አንድ ነች።
ጥያቄ ስለጠየቅ ልመልስልህ።
ተመለሰ ተመለሰ እኮ ልነግርህ ነው። እኔ አይደል የጠየቅኩህ?
ተመለሰ። እሺ።
ተመለሰልኝ። ምንድነው የኢትዮጵያ ኦርቶዶክስ አንድ ነች። ያንን የኦርቶዶክስን ትምህርት ማነው ያወጣው ነው። መምህራን ነው ያወጡት። መምህራን በትክክል ካላወጡ መምህራንን አንቀበልም።
ቃሌ ቆይ ድምፄ ከተሰማ ትንሽ ካረበሸ ድምፄ ቆይ ስፒሮስ ስፒሮስ አሁን እኮ እኚህም የተናገሩትን መምህር ያሉት በግልጽ ምን መሰላቸው ያሉት አሁን እንደሰማችሁት ማለት ነው።
ዲያቆንን ሳይሆን በፕሮቴስታንት ግን የተለያየ ቤተ እምነት አለ።
ከፈለገ ደግሞ ያሰማቸዋል። እንደዚህ እያደረጉ ክርስቲያኖችን ኦርቶዶክሳውያንን ማሸሽ ነው ብለዋል። ስለዚህ ምንድን ነው ገድላትና ድርሳናቱ እየወጡ ለህዝብ የሚቀርቡ ከሆነ ህዝቡ ይሸሻል። ስለዚህ ደብቁና እሱን አንከራከርም በሉ፣ በሱ አታስጠቁን እየተከራከራችሁ እና በመጽሐፍ ቅዱስ ነው የምንከራከረው በሉ ነው አይደለ?
እዛ ነው ያሉት። ደብቁና እስቲ አሳየኝ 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 ያው መጽሐፍ
መልእክቱ እንደዛ ነው። መልእክቱ እንደዛ ነው።
መልዕክቱ እንደዛ ነው።
ቅዱስን እንደምትረዱት እነሱን ተረዳ ብዬ አይደለም።
ለማሸሽ ነው እኮ አሉ። ለማሸሽ ነው እኮ አሉ እኮ።
አጣመ ሳይሆን ቀጥታ ያሉትን
ያሉትንማ አልኩልህ እኮ፣ ደግሜ አልኩልህ። ለማሸሽ ነው አሉ።
እነሱ እንደዚህ ማለት ነው ሳይሆን
ለማሸሽ ነው ኦርቶዶክሳውያንን አሉ። አላሉ? አላሉም?
እነሱ እንደዚህ አሰቡ ሳይሆን ምንድን ነው ያሉት?
ኦርቶዶክሳውያንን ለማሸሽ ነው አላሉ?
ገድላት የሃይማኖት መከራከሪያ ነው ብለዋል።
አይ አይደለም አሉ።
አይደለም አሉ።
ያልሆነበት ምክንያት ደግሞ ለምን ነው ብለው አሉ። ቪዲዮውን እስቲ ደግሞ አሰማቸው። ለማሸሽ ነው አሉ።
ያልሆነው ለምን ምክንያት ነው?
ኦርቶዶክሳውያንን ለማሸሽ ነው።
ፕሮቴስታንት ስለጠየቀ ነው ያልሆነው ወይም ከመጀመሪያው?
ስለዚህ ገድላት No, no, no፣ ለማሸሽ ነው ኦርቶዶክሳውያንን አሉ። ስለዚህ የሃይማኖት መከራከሪያ ተደርገው ከቀረቡ ኦርቶዶክሳውያን ይሸሻሉ ነው። ስለዚህ አይቅረቡ ነው። እንደዛ ነው ያሉት።
Okay፣ ኦርቶዶክሳውያን ያው ጴንጤ ስለሆኑ ነው ይሄ ነገር በቃ ይቁም እዚህ ጋር። በፊት እንከራከርበት ነበር፣ ዶግማ እንትን እንልበት ነበር። አሁን ግን ብዙ ሰው ስለረሸ በቃ እናቁመው ነው ሀሳቡ፣ እንደዛ ነው ወይም ከመጀመሪያው
አይ ሀሳቡን እየነገርኩህ እኮ ነው። ሀሳቡ ምን አሉ? ቃል በቃል መሰለህ የሃይማኖት መከራከሪያ እንዳልሆነ ካብራሩ በኋላ ኦርቶዶክስን ማሸሽ ነው አሉ። ብትከራከር okay፣ እነሱን የሃይማኖት መከራከሪያ አድርገህ ብታቀርብ ኦርቶዶክስ ይሸሻል አይደል? ቃል በቃል እኮ ያሉት ይሄ ኦርቶዶክስን ለማሸሽ ነው እኮ አሉ። አላሉም?
Okay፣ ያው እንደፈለጉ ይበሉ፣ ግን በቲክቶክ ሳይሆን እነዚህ ሰዎች ያሉት የቤተክርስቲያን መምህራን ናቸው።
ታዲያ
ገድላት የሃይማኖት መከራከሪያ አይደሉም ብለዋል አይደለ?
እሺ እኔ እንደዚህ ጥያቄ ልጠይቅ። እሺ እኔ ብጠይቀው ኒቆዲሞስንም አንተንም No, no፣ ቀላል ጥያቄ ነው።
ኧረ በስመ አብ። ሲጠይቅ ጥያቄ ዛሬ
No, no፣ የእንትን ጥያቄ አይደለም። የእናንተን የሚፈትን ጥያቄ አይደለም።
ግን አንድ አካሄድ ልንገራችሁ።
ቀላል ጥያቄ ነው። ቆይ ስፒሮስ፣ ቆይ ስፒሮስ፣ አንዴ አንዴ ደግሞ
ፕሮቴስታንቶች አንድ አካሄድ አንድ አካሄድ ብቻ ጥያቄው ላይ አይደለም፣ ጥያቄው ላይ አይደለም። አካሄዱን ልንገርክ።
እሺ
ብዙ ጊዜ ስትጠየቁ፣ አንድ ጥያቄ ስትጠየቁ አጣድፋችሁ እንደ ቦምብ ጥያቄ እንትን ትላላችሁ። ይሄ ትክክል አይደለም።
አይ እንዴ
አንድ ጥያቄ ስትጠየቁ መልሳችሁ ከዛ ጠይቁ። ያንን ጥያቄ ለማምለጥ ብላችሁ የጥያቄ ጋጋታ አትላኩብን። ሲጀመር ሁሉንም ጥያቄ መመለስ አንችልም።
ስፒር ስፒር እሺ ስፒር አንድ ጊዜ ቆይ፣ ኧረ እዚሁ ባነሳው ነገር ላይ ይጠየቅ።
አሁን ፖለቲካ አሁን ፖለቲካ ነው ፖለቲካ ነው። አሁን እንትን ያልከው ፖለቲካ ነው።
ኤፊ ባነሳው ነገር ላይ ይጠየቅ አንዴ።
እሺ
አሁን ያሉትን አባት ትቀበላለህ አይደለ? ያሉትን ነገር ቆይ ኒቆዲሞስ አንዴ
ቃሌ እኔ ለአንተና ለኤፍሬም ራሱ ጥያቄ አለኝ። አንተና ኤፍሬም ራሱ እንደምትለያዩ።
አንዴ ኒቆዲሞስ Mute አድርገው፣ mute አድርገው። እሺ ስፒር ቅድም ያሉት ሰው እሺ ቅድም አዎ፣ እስቲ እንማር።
ለስ ተማሩ። ቀጥል፣ ጠይቅ።
አሁን ቅድም ያሉትን ነገር የከፈትክልንን ታምናለህ አይደለ?
አዎ በደንብ ነው የማምነው። የቤተክርስቲያኑ እንትን ስለሆኑ እኛ እንዲህ እናምናለን ካሉ በቃ እነሱ የሚያምኑትን ስለነገሩ ያምናሉ።
መልካም ጥሩ ጥሩ። እሺ መልካም። እሺ ያው just ርዕሱን ሳንለቅ ነው ያንን ምንባብ ያነሳ ነው፣ ከኃጢአተኞች አንጻር ነው ያነሳ ነው። ስለዚህ አንተ እኛን ሰውዬ ከተቀበልክና እንደው እነዚህ መከራከሪያ የሆኑም ከተባለ ቅድም የተነበበው ጥቅስ ታዲያ የተነበበው ክፍል ያነበብኩላችሁ ክፍል መከራከሪያ ካልሆነ ተግባሩ ምንድን ነው?
አዎ፣ እሱን መልሰህ ሂድና ጠይቃቸው። እንግዲህ እነዚህ መጽሐፍ
Mute አድርገው በቃ mute አድርገው።
ሳቁ ሳቁ፣ ስስቁ ስስቁ መልስላቸዋለሁ። ጨረሳችሁ? ኦርቶዶክስ አይደለሁም፣ ይሄን መጽሐፍ አላቅም። አንድ ይሄ ልጨርስ ልጨርስ፣ ኧረ ቃሌ ልጨርስ ልጨርስ No, no፣ ልጨርስ ልጨርስ።
እኮ ታዲያ እኮ እስካሁን ድረስ እኮ በስመ አብ ወወልድ ወመንፈስ ቅዱስ። በቃ ኒቆዲሞስ ይመልስ brother።
ቆይ ችግር የለም ስፒሮስ፣ ለእኔ ጥያቄ ማቅረብ ትችላለህ።
ሁለተኛ አንድ መጽሐፍ የሚጣለው አንድ መጽሐፍ የሚጣለው ካጠናም በኋላ ነው።
ችግር የለም።
በመጽሐፍ ቅዱስ ታሪክ እንኳን ብዙ መጽሐፍ እንትን ተመርምረው ነው የተጣሉት። የመጽሐፍ ቅዱስ ቀኖና የሚባለው ለዚህ ነው።
በቃ እኮ አላውቀውም። እኔ ደግሞ Oriental አይደለሁም ብለሃልና ይቅርብህ፣ በቃ ይቅርብህ፣ ይቅርብህ።
ገባ? ለዚህ ነው። ስለዚህ አዎ እኔ ብጠይቃችሁ ግን ስፒሮስ ሲጠይቃችሁ ግን የትኛው ገድል ላይ ልትደበቁ ነው?
ሄደን እነሱን ሄደን እንጠይቃቸውና እንመለሳለን። ኒቆዲሞስን ልጠይቀው፣
ቃሌ
ቆይ አንዴ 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 እሺ ቆይ አንዴ ስፒሮስዬ
እነሱን ጠይቅ ስላል ወደ ኒቆዲሞስ እንመለስ።
ልጠይቅ ቃሌ ስፒሮስ ቢጠይቅህ የት ገድላት ላይ ልትደበቅ ነው?
ስፒሮስዬ ቆይ አንዴ ስፒሮስዬ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ትመለሳለህ። ሀሳብን እንትን ትላለህ። ማስታወቂያ ልናገር። አሁንም አልፎ አልፎ comment ስላየው የአኬ ፎቶ ለምንድን ነው ያለው ያላችሁት የአኬ መልስ እየመለስን ነው። ጥያቄ ጠይቆን አኬ መልስ እየመለስን ያለ ነው። So ለዛ ነው የአኬ ፎቶ ያለው። በሱ ጥያቄ መሰረት ነው እየተወያየን ያለ ነው። ለዛ ነው ለሌላ ለክፉ አይደለም።
ተው እንጂ
ኤፍሬ
እሱን ማስታወቂያ እንሰራለን።
ተው እንጂ አኬ ቆንጆ ስለሆነ አይደል እንዴ? አኬ ቆንጆ ስለሆነ አይደል የለጠፍከው?
እሱም ምንም የሚወጣለት አይደለም። ምንም ጥያቄ የለውም። እሱም ባህሪውም መልኩም እንደ ባህሪው ቆንጆ ነው። ምንም ጥያቄ የለውም። እውነት ነው።
እና እንደ እሱን ማስታወቂያ ልናገር ብዬ ነው በመሀል በመሀል።
ባህሪ ኧረ ባህሪ ላይ ነው ያልስማማው።
So አይ አሪፍ ሰው ነው እኮ። አይ አኬ አሪፍ ሰው ነው እኮ በጣም። አሁን አንዳንድ ጊዜ አይ ተው፣ አሁን ስፒሮስን አርቁሜ ስለሱ ምንም እንትን እንዳታወራ ችግር እነዚህ ወንድሞች
አዎ፣ አይ እኔ relatively በጣም እኔ ይመቸኛል።
አውቄ ነው he's a nice guy።
በጣም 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 መልካም ሰው ነው።
ጥሩ ልጅ ነው።
ስቀልድ ስቀልድ። I was just joking.
አኬ አኬ ከዚህ በኋላ እኔ አመትም ይቆያል ብዬ አላምንም።
ሁሉም የራሱ ድክመት አለው። አኬን አኬ ፍጹም ነው ብለን አናምንም።
ከኛ ጋር አብረው ማገልገል ይጀምራል ስፒሮስ። አሁን የዛኔ ምን ይወጣል?
አለ መጥፎም ነገር አለ። የኛ ዓላማ መጥፎውን ነገር የመጣል ነው።
ትልቅ ሰው ትልቅ ሰው ትልቅ ሰው ስለማያከብር ነው ብዙ እኔ እንትን ማይል ትልቅ ሰው አያከብርም እና it's okay anyway።
ሽማግሌ ነኝ አማን፣ ሽማግሌ ነኝ ያልክ ነው።
Okay Okay አማን፣ አንተነህ ሰው እያከበርክ ያለኸው ታምረ ማርያም ተሸክማችሁ ምዞሩ እያል አማን አንተ ሰው እያከበርክ ነው።
እሺ። ሽማግሌ ነኝ ያልክ። ቆይ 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 ኒቆዲሞስ
አንድ ልጠይቃችሁ እዚህ ጋር ትልቅ ሰው
ኒቆዲሞስ
አንተ አማን አይ ለአማን ነው።
አኬ አያከብርም አላችሁና አማን ትልቅ ሰው አያከብርም አላችሁ።
ቆይ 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 እስኪ
እኔ እኮ ትልቅ ሰው ነኝ። አንድ ነገር ስል ስስቁብኝ ነበረ። እንግዲህ እናንተ አዎ እና ትክክል አለ።
ክብር ታውቃለህ።
ትልቅ ሰው ትንሽ ሰው ስለሆነ ሳይሆን የእግዚአብሔር ፍጡር ስለሆነ ሕፃንም መከበር አለበት። ሁሉም ሰው መከበር
No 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 No፣ አይ ኧረ joke እንትን ነው እኮ፣ ቀልድ ነው እኮ አባዬ፣ ቀልድ ነው እያወራን ያለ ነው። አሁን እንትን
I was just joking guys. It's okay.
አማን ቅድም ተአምረ ማርያምን ተሸክማችሁ የምትዞሩ ሲል እየሰደበ ነበር።
እንደዛ አይደለም ወንድሜ፣ እየሰደበን እንደዛ
ኧረ እንደዛ አይደለም ሀሳቡ ነው።
እሱ ታዲያ በአክብሮት መወያየት ነው ያለብን እንጂ እንደዚህ አይነት ቃላትን መጠቀም የለብንም።
አይ ብዙ ሰው ብዙ ሰው ይጠቀመዋል ለማለት ነው።
So እኔ ለቃሌና ለኤፍሬም ጥያቄ አለኝ ለሁለታችሁ።
ቆይ ጨርሱ።
ነው።
ቅድም ስንወያይ ድህነት ሂደታዊ ነው ብለሃል። ኤፍሬም ደግሞ ቅጽበታዊ ነው ብሎ ያምናል። ሁለታችሁ ራሱ የተለያያችሁ ናችሁ። ተስማሙ ራሳችሁ። ኤፍሬም ድህነት ሂደታዊ ነው ብሎ አያምንም።
የቱ ጋር ነው ሂደታዊ ነው ያልኩት ወንድሜ? የቱ ጋር ነው ያልኩት ሂደታዊ ነው?
ዕለት ተዕለት መዳኑ መፈጸም አለበት ብለህ አላልክም እንዴ? እንዳይቆረጥ።
እስቲ ያልካትን ተርጉማት እስቲ አሁን አንተ አንዴ ያገኘኸውን ድህነት ቆይ ቆይ ብሎ ጣጣ የለም።
እንዴ
አንዴ ያገኘኸውን ድህነት ከ5 ዓመት በኋላ በምትጠብቀው በመፍራትና በመንቀጥቀጥ በምትጠብቀው መንገድ ልትጨምርበት ትችላለህ።
ያ የክርስቶስ ማዳን ላይ የምንጨምረው ነገር የለም ብለን እኮ እኔ እናንተ ተስማምተናል። አንተም አዎ አልክ፣ አልጨምርም አልክ፣ እኔም አልጨምርም አልኩ።
ስለዚህ የዛሬ 5 ዛሬ ካለህ ድነት ላይ አንዴ ቆይ፣ ኧረ አንዴ ቆይ፣ አንዴ ያለህ አንዴ ያገኘኸውን ድህነት በመፍራትና በመንቀጥቀጥ ኧረ እባክህ ረጋ በል።
ስለዚህ ከዛ በኋላ ቆይ ቃሌ አንዴ አዳምጠኝ አዳምጠኝ ቆይ ቆይ እናንተ logic ራሳችሁ አንድ ሳትስማሙ
በመፍራትና በመንቀጥቀጥ ጠብቁት ማለት ትላንትና ያዳነህ ጌታ ላይ ወይ ደግሞ ትላንትና የዳንክበት ድነት ላይ የዛሬ 5 ዓመት እየጠበቅከው የምትጨምረው ነገር አለ ማለት አይደለም። ነገር ግን ክርስቶስን እየመሰልክ ትሄዳለህ ማለት ነው። በዚህ ተስማምተን ነው አይደል?
አዎ ያ ክርስቶስን እየመሰልክ መሄድ ድህነትን መፈጸም ነው አይደለም?
Thank you። በቃ ስለዚህ ይሄንን ትርጉም አሁን ኤፍሬምን ጠይቀው።
ቆይ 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 አይደለም። ቆይ ወደ ሌላ ሰዓት ድህነትን መፈጸም ነው አይደለም?
ይሄን ትርጉም አሁን ኤፍሬምን ጠይቀው። ይሄንን ትርጉም ኤፍሬምን ይሄንን ትርጉም ኤፍሬምን ጠይቀው።
ድህነትን መፈጸም ኤፍሬም እሺ ኤፍሬም አዎ ኤፍሬም ይሄ ድህነትን
አዎ ብለሃል። ይሄን ትርጉም ኤፍሬምን ጠይቀው።
በቃ ምንም የተለየ የለንም።
መፈጸም ነው አይደለም? ኤፍሬም
No, ድህነት መፈጸም አይደለም ያለ፣ ስለ ድህነት መፈጸም አለመፈጸም አይደለም አሁን ያነሳው።
ቆይ ቆይ ባመነ ሰዓት ድህነት ድኗል አይደል እንዴ?
አሁን ቃል ያብራራልህ እንደዛ ነው። እኔ የሚያመንኩት ማብራራውም ቅድም እንደዛ ነበር።
ኤፊ
ቆይ ቆይ ቆይ፣ አሁን ኒቆዲሞስ ተውና ቀልዱን አሁን ሰዓት ለመሻማት ነው የገባኸው።
ባመነ ቆይ ኤፌ እየቀለድኩ አይደለም።
No, no, no።
አይደለም ኤፌ እኔ ጥያቄ ካለኝ እኛ እኮ ጥያቄ እየጠየቅናችሁ ነው።
ሊያጣላ መምጣቱ ነው።
ምክንያቱም አኬም እየጠየቃችሁ ያለው ከዚህ ጋር የሚገናኝ ጥያቄ ስለሆነ ነው።
ጥያቄውን ሳትመልስ እኮ ነው የወጣኸው brother። ጥያቄውን መልስ።
በነገራችን ላይ
አክሊል የጠየቃችሁ ከዚህ ጋር ነው።
ምድር ላይ አንድም ጴንጤ በነገራችን ላይ ቆይ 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 ኒቆዲሞስ፣ ምድር ላይ አንድም ጴንጤ በነገራችን ላይ ፈልገህ በባህት የማታገኘው ጴንጤ ምን አይነት ሰው ኢየሱስ አምላክ አይደለም የሚል ጴንጤ እንደማታገኝ ሁሉ በምድር ላይ ፈልገህ ፈልገህ ድነትም በቅጽበት ድነናል፣ ጌታን በተቀበልን ጊዜ ድነናል የማይል ጴንጤ አታገኝ።
እናንተ ልትጠየቁ ነው አይደል የከፈታችሁ?
በነገራችን ላይ ኦርቶዶክስም እንደዛ አታምንም እኮ።
Okay ስለዚህ አንተ ድህነት ቅጽበታዊ ነው ትላለህ።
ኦርቶዶክስ ራሱ ነው፣ ኦርቶዶክስም እንደዛ ብላ ነው እኮ የምታምነው። አንተ ስለማታውቅ ነው እንጂ initial salvation initial salvation ምን
Initial ምናምን ብሎ አሳሰበ ነው እንጂ
እንደዛ አንተ የራስን ቆይ አማን መሀል አትግባ።
ማለት ነው ታውቃለህ? Initial salvation
እኔ ጥያቄ አለኝ። አማን መሀል አትግባ። እኔ ለኤፍሬም ጥያቄ አለ። Okay ቅጽበታዊ ከሆነ ይሄ ሰው ከወይኑ ግንድ እንዳይቆረጥ ዕለት ተዕለት መዳኑን መፈጸም አለበት የለበትም?
መዳኔን ፈጽም ማለት አባዬ፣ መዳኔን ፈጽም ማለት ያ ተራራ ውጣ በዘንዶ ተጠምጥመ እንትን ውስጥ ግባ ማለት አይደለም።
እሺ ለምንድን ነው ዕለት ተዕለት መዳናችሁ ፈጽሞ ያለው? ባመኑ እነዛ ሰዎች እኮ ድነዋል እኮ አምነዋል እኮ።
አምነው እኮ ድህነታቸውን አግኝተዋል። ለምንድን ነው ዕለት ዕለት መዳናችሁ ፈጽሙ የሚለው? ለምን አላቸው?
መዳንን ፈጽም ማለት ምን ማለት ነው? እሱን እየተረጎምኩልህ እኮ ነው። መዳንን ፈጽም ማለት ያ የዳንክበትን እውነት፣ okay፣ ያ በእናንተ ያለው ቃል ጸንቶ ቢኖር አይደል የሚለው እንዴ? ያንን ከአንተ ጋር አጽና፣ ያን የዳንክበትን እውነት ክርስቶስን ያዝ፣ እንዳትጥል ያንን እያለ ነው። መጽሐፍ ቅዱስ እኮ እንዳትክድ ይላል።
ባይዝስ?
ባይዝማ እሱን እኮ ቅድም መለስን እኮ፣ ያን ካልያዘማ ከከዳ ይቆረጣል።
Okay፣ ይቆረጣል አይደል?
ኧረ ቅድም እኮ
ስለዚህ ላለመቆረጥ ባይዝ ይቆረጣል።
ቅድም መለስን እኮ።
ትክክል ኤፊ፣ ትክክል ነህ። ስለዚህ መዳኑን ደግሞ እንዳያጣ ያንን መያዝ አለበት፣ ወደ ኃጢአት እንዳይሄድ ማለት ነው።
ያንን ኢየሱስን ይዞ መቆየት አለበት። አዎ ያንን
መቆየት አለበት። ስለዚህ ያን ይዞ የሚቆየው ድህነት ነው አይደለም ነው? ይዞ የሚቆየው ለመዳን ነው አይደለም?
እንዴ የዳነው ኢየሱስን ምንድን ነው ኢየሱስ ያድናል አያድንም አይነት ጥያቄ እኮ ነው የምጠይቀኝ።
አይደለም፣ ለመዳን ነው የሚይዘው አይደለም? ያንን ያልኩህ።
ለመዳን ነው ኢየሱስን የሚይዘው። ስለ ኢየሱስ እኮ ነው የሚያወራው።
በቃ ስለዚህ ሂደታዊ ነው ማለት ነው።
ኢየሱስን አዎ
ኤፌ እንዴ ያስቃል። እውነት ነው።
ኒቆዲሞስ ነው።
የኒቆ intention ሌላ ነበር፣ የኒቆ ሀሳብ ሌላ ነበረ። ለማንኛውም
አይ ምንም፣ ቆይ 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 ቃሌ ቆይ በቃ ጥሩ ነው።
ጥያቄውን ይመልስ።
በቃ በዛ አንተም ቅጽበታዊ ነው ድህነቱን already ድኗል ካልክ ዕለት ዕለት መዳኑን የሚፈጽም ከሆነ ሂደታዊ ነው።
ጥያቄውን ይመልስ።
መዳኑን እንዳያጣ ዕለት ዕለት መዳኑን መፈጸም አለበት ማለት ነው። ያ ሂደታዊ ያ የመዳንማ ክርስቶስ የማዳን ስራውን እኮ አንድ ጊዜ ፈጽሞታል።
እንደዚህ ነው
በቤዛነቱ አንድ ጊዜ ፈጽሟል። ግን የሰው ልጅ መዳኑን ዕለት ዕለት መፈጸም አለበት ነው።
ኧረ mute ላደርግ እንደዚህማ አታወራም እንዴ? አውቶማቲክ ላይማ እንደዛ አይደለም። እየተደማመጠን ነው የምናወራው። ልክ ነው። በክርስቶስ ኢየሱስ ሰው ሲያምን ይድናል። ሃሌሉያ። ዳነ ያ ሰው። መዳንን ፈጽም ይላል። ዕለት ዕለት መፈጸም አለበት መዳኑን። ትክክል። ዕለት ዕለት መዳኑን ካልፈጸመ ሰው ይቆረጣል። ዕለት ዕለት መዳንን መፈጸም ማለት ምን ማለት ነው? በክርስቶስ አምኖ አይደል የዳነው? ያ እምነትህን አጽንተህ ጠብቅ። በተደጋጋሚ እኮ በሌላም ክፍል ላይ እኮ እምነትህን ያዝ ይላል። እምነትህን ያዝ፣ አጽንተህ ያዝ ይላል። ና በመጀመሪያ ያዝከው። ስለዚህ ኢየሱስን ከከዳ ትጠፋለህ። እንዳትከዳ ጠብቅ፣ እሱን የዳንክበትን እውነት ጠብቅ እያለ ነው። ስለዚህ እሱን ይዞ መጠበቅ ያስፈልጋል ማለት ነው ለሰው ልጆቹ።
Okay፣ የዳነበትን የሚፈጽመው የዳነበትን ያኔ ክርስቶስ ለሱ ብሎ የመዳንን ስራ የፈጸመለትን ያ ሰው ባይፈጽም ባይጠብቅስ ይቆረጣል አይደለ?
እንዴ ቅድም እያልን እኮ ነው። ካደ ካደ እያልክ ቅድም እያልከኝ እኮ ነው።
በቃ ስለዚህ ያንን እንዳይቆረጥ ቆይ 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 እኮ ትክክል እኮ ነህ።
ሲኦል ነው የሚገባው እያልን ቅድም እኮ 2 ሰዓት እኮ አወራን።
ያንን መዳን የሚጠብቀው ለመዳን ነው አይደለም?
No፣ ስለ ዳነ ነው።
የክርስቶስን መዳን
ስለ ዳነ፣ ለመዳን ሳይሆን ስለ ዳነ።
እንዴ የማዳኑን ስራማ እሱ ክርስቶስ ነው ራሱ እኮ የፈጸመው እኮ
ስማ፣ ቆይ ቆይ ቆይ
እንጂ የሰው ልጅ እኮ የፈጸመው የለም።
ቆይ ቆይ ኒቆዲሞስ
አንድም የክርስቶስ ስራ ላይ የፈጸመ የለም ብሏል ቃሌ።
ስማ ስማ፣ እየተደማመጥን ቤት ልጅ ሆነህ ለበዓል በግ ይገዛ ነበር አይደል?
አይ እሱም ምሳሌ ለክርስቶስ እንዳታረግና እንዳታስቀኝ።
ቆይ ላረገው ነው። ቆይ ቆይ፣ ምን እንደማደርግ መጨረሻ ላይ ትሰማዋለህ። ይገዛ ነበር አይደል በግ?
ኧረ ተው እባክህ።
ስማኛ፣
ወደ ርዕሱ ብትመለስና የተጠየቅከውን ብትመልስ ጥሩ ነው።
Conversation እናድርግ። የምትሰማ ካለበለዚያ ዘግቼ ወደ ሌላ ሰው ልሄድ ነው። ይገዛ ነበር።
ችግር የለም ምንም። ግን ምሳሌው ለክርስቶስ ባይመጥንም ዝም ብዬ ልስማክ።
እሺ እኮ መልስልኝ። አንተ በቤት ልጅ እያለ በግ ይገዛ ነበር?
ይገዛ ነበረ።
ጠብቀው ምናምን ተብለህ ታውቃለህ? እንዳይወጣ ወጥቶ እንዳይሄድ ከግቢ እንዳይጠፋ። እኔም ስለምባል ስለነበር ነው። እንደዛ ትባል ነበር። እየጠበቅኩ ነው ኒቆዲሞስ።
አዎ አልኩ እኮ ኔትወርኬን።
እሺ okay፣ በጣም ጥሩ። ስለዚህ አሁን እንዳይጠፋ የምትባለው በግ ተገዝቶ እናንተ ቤት ስለመጣ ነው አይደለ? በጉን ጠብቅ ትባላለህ እንዴ? በግ ሳይገዛ? በግ ተገዝቶ ስላመጡ father ወይም
አልባልም።
በግ ገዝተው ይመጡና በጉን ጠብቅ ይለዋል። በጉን ጠብቅ የሚሉ ያው በጉ ስላለ ነው፣ ተገዝቶ ስለመጣ ነው። Okay፣ ልክ እንደዛ ማለት ነው። Okay፣ አንተ መዳንህን ጠብቅ ማለት መዳን ስላለህ ነው፣ ስለ ዳንክ ነው እንጂ ወደፊት ስለምትድን አይደል። ስለ ዳንክ መዳንህን ጠብቅ ይልሃል። Already ያለ ነገር ነው ጠብቅ የምትባለው እንጂ የሌለ ነገር ጠብቅ አትባልም።
Okay፣ ያንን በግ መጠበቁ አስፈላጊ ነው አይደለም?
ምን ማለት ነው?
አንተ ባመጣው ምሳሌ ያ በግ የተገዛውን በግ
አስፈላጊ ነው እያልን ነው፣ አስፈላጊ ነው እኮ፣ መጠበቅ አለበት እኮ እያልን ነበረ። እስካሁን እኮ የምናወራው እኮ ነው አባዬ።
ለምን አስፈለገ?
ምሳሌ ግን የሚሆን አይመስለኝም።
ለምን አስፈለገ?
ስፒሮስ ደግሞ ይኸው በምሳሌ
አይደለም ምሳሌ ለምን መሰለህ?
ለምን አስፈለገ መጠበቁ? ኤፌ ቆይ
በጉ የሚጠብቀው ሌላ አካል ነው። ድህነትን እንደ ቁስ ከወሰድ ነው የሆነ ቁስ ተሰጥቶን እሱን ጠብቁት የተባልን ይመስላል እና ድህነት ህይወት ነው አይደለ?
ይኸውልህ
ሁላችንም አዲስ ህይወት ነው የተሰጠን።
ስፒሮስ ይኸውልህ ይኸውልህ ምሳሌ ሲነገር okay፣ ለተነገረበት ዓላማ ብቻ ነው የምጠቀመው። ኢየሱስን መጽሐፍ ቅዱስ
እኮ ሁለት አካል ነው የሰጠን። በጉ አለ፣ በጉ የሚጠብቀው አለ።
እኩል አታውራ። ይኸውልህ ችግር እኮ ያ ነው። አንተ እኩል ነው የምታወራው። እኔ ሳወራ
እሺ እሺ፣ ቀጥል ቀጥል። እሺ።
መጽሐፍ ቅዱስ ኢየሱስን በበግ ይመስለዋል። ኢየሱስን በመጽሐፍ ቅዱስ በአንበሳ ይመስለዋል። በግ ሲባል በግ የተባለበት ምክንያት አለ እንጂ የበግን ሁሉ character አምጥተህ ኢየሱስን እንደዛ ነው ብለህ የምተነትን ከሆነ ችግር ውስጥ ትገባለህ። አየህ፣ ለተነገረበት ዓላማ ብቻ ነው። Okay፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲለው መጽሐፍ ቅዱስ ራሱን መስዋዕት አድርጎ የሚያቀርብ ለማለት ብቻ ነው እንጂ የበግን ባህሪ እያንዳንዱን እያመጣ ኢየሱስ ላይ ተነትናለሁ ብትል ችግር ውስጥ ትወድቃለህ። አየህ፣ እኔ ያመጣሁልህ ምሳሌ እዛ ጋር ያለ ነገር ነው የሚጠበቀው፣ የሌለ ነገር አይጠበቅም የሚለውን ነው። በቃ እሱን ደግሞ አሳይቻለሁ። በግ ተገዝቶ ነው ጠብቅ የምትባለው እንጂ።
ገባኝ ገባኝ። በጉ ድህነት ነው የሚጠብቀው ደግሞ እኔ ነኝ። ሁለት አካል አረካቸው። ገባ? ድህነት ሌላ ነው፣ አንተ ደግሞ ትጠብቀዋል ያንን ድህነት እንደ ቁስ ነገር።
አሁንም የነገርኩህን ነገር አለ።
አይደለም።
ምሳሌው ይኸውልህ፣ ምሳሌው ምንድን ነው? የምትጠብቀው መጀመሪያ ያለ ነገር ነው።
እንድንማማር ነው። ለምን ክርክር አይደለም። ድህነት ስንል አንድ ልጨርሳ፣ አስጨርሰኝ አላልክም?
የሌለ ነገር አጠብቅም።
ድህነት ስንል ክርስትና ስንሆን የጸደቀ ጽድቅ የሆነ ህይወት አደል የተሰጠን። ስለዚህ ህይወትን ይህንን ህይወት እንድንኖር ነው አደለ?
ህይወት ተሰጠልን።
አዎ፣ ህይወት ነው የተሰጠን። ህይወት ደግሞ የምትኖረው ነው። የሆነ ጊዜ ህይወትን ተቀብለ ይዘት ቁጭ የምትለው አይደለም። ለዚህም ነው ክርስቲያኖች ዳግም ተወለድ የምንባለው፣ ህፃን ሆነን የተወለድነው እንድናድግ እሱን እንድንመስል። ስለዚህ ህይወት ነው ክርስትና፣ ህይወት ነው ክርስትና። የሆነ ነገር ተሰጥቶክ ያችን ነገር አስቀምጠ ወይም ባንክ ውስጥ ወይም እንትን ውስጥ አስቀምጠ የምትጠብቀው ነገር አይደለም፣ የምትኖረው ነው አይደለ?
ኧረ አሁንም የተለየ ነገር ነው የምታወራው። ኧረ እባክህ እባክህ ተው።
ክርስትና እሺ ህይወት ነው። ድህነት ስንል ህይወት ነው አይደለ? በዚህ እንስማማለን።
ይኸውልህ ክርስትና እውነት ነው። ይኸውልህ መጠበቅ የሚለው አልገባህም አንተ። መጠበቅ የሚለው ምንድን ነው? የምትጠብቀው ወይም የምታስጠብቀው ያለህን ነገር ነው እንጂ የሌለህን ነገር አይደለም ነው። Okay፣ ያለህን ነገር እንጂ የሌለህ ነገር አታስጠብቅም። ለምሳሌ አንድን ሰው ሀብትህን ጠብቅ፣ ንብረትህን ጠብቅ የምትለው ንብረት ካለ ነው። ጎረቤት በር ዘግቶ ሊሄድ ሲል ልጄን ጠብቅልኝ የሚልህ ልጅ ካለው ነው። ልጅ ከሌለው ልጄን ጠብቅልኝ አይልም፣ እብድ ካልሆነ በስተቀር። ልጄን ጠብቅልኝ ካለ ልጅ አለው ማለት ነው። ስለዚህ ያለ ነገር ነው የሚጠበቀው። መዳንህን ጠብቅ ካለ መጽሐፍ ቅዱስ መዳን አለህ ማለት ነው። ያለ ነገር ነው የሚጠበቀው እንጂ ጠብቀህ መዳንን ታገኛለህ የሚል ነገር አይደለም።
ጥሩ ጥሩ። ኤፍሬም፣ ልጅህን ፈጽምልኝ ይባላል። ለምን ድህነታችሁን ፈጽሙ ነው የሚለው።
አምደን እኔ ጨርሻለሁ።
እ? ልጅህን ፈጽም አይባልም። ፈጽም ማለት የሚለው ቃል ምን ማለት ነው?
አማን።
ኧረ ስፒሮስ እንዴ ምንድን ነው እንዴ?
አልተረዳችሁኝም። ድህነታችሁን ፈጽሙ ሲል ፈጽሙ ምን ማለት ነው?
ድነሃል አልዳንክም? ስፒሮስ መጀመሪያ አንተ ድነሃል አይደል እንዴ?
ሳይዳን የሚፈጸመው ምንድን ነው?
ቅድም ያልኩት ጥያቄ ይኸው መጣ። አያችሁ፣ አንድ ጥያቄ ሲጠየቁ ያንን ጥያቄ shift ለማድረግ ሌላ ጥያቄ
No፣ አንተ እኮ ነህ shift የምታደርገው።
አላረኩትም። ድህነት የሚለው ህይወት ነው፣ ህይወት ነው። ሁላችንም እንደምናውቀው የክርስትና የሆነ ነገር ተሰጥቶ የምትጠብቀው ነገር አለ። ህይወትህን ነው ኢየሱስ ክርስቶስ መምሰል ነው አይደለ?
እኮ አግኝተሃል አላገኘህም? ይህን ህይወት ተቀብለሃል አልተቀበልክም እኮ ነው ጥያቄው። ተቀብያለሁ ካልክ የተቀበልከውን ነገር ትጠብቀዋለህ።
ስለኔ ተወና ስለኔ ተወና የተጠየቅነው የምናወራበት ጋር shift አታርጉ።
አይ
የሆነ ነገር በቃ የሆነ ሀሳብ ሲመጣላችሁ ሀሳቡን ለመሞገት የተዘጋጃችሁ ነው።
ኧረ ምንም እንደዛ አይደለም ስፒሮስ።
የምትጠይቋችሁን ሁሉ ለመመለስ የተዘጋጃችሁ ነው የሚለው እና አንተ አሁን ብትሞት፣ አንተ እንትን ብትሆን፣ አሁን አንተ ተቀብለሃል እሱ አይደለም። እኔ ተቀበልኩት አልተቀበልኩትም የእግዚአብሔር ቃል አይቀየርም። በእኔ አይደለም የእግዚአብሔር ቃል የሚለካው፣ እኔ ነኝ በእግዚአብሔር ቃል የምለካው አይደለ?
ኤፊ እኔ ጥያቄ ነበር ለኤፊ።
ስለዚህ የእግዚአብሔር ቃል ምን ይላል እንጂ ስለ እኔ አይደለም። ሰዎች እንግዲህ 450 ሰው አለ።
ግልጽ ብናደርገው የጀመርነውን አሪፍ
ስለ ስፒሮስ አይደለም፣ ስለ ቃሉ ነው። ቀጥሉ።
አይ ቅድም ለነገሩ ቅድም እኮ ጀምረን ነበር።
Okay። አይ እኔ ለኤፊ ጥያቄ አለኝ።
ቆይ
ኤፊ ቅድም
ምንድነው? ኧረ ሰሙ ሰሙ እንትን ያስተጋባ ወርደ ግባ።
እሺ guys እንትን በሉ ደምዬ ቀጥሉ። እኔ ስራ ይዣለሁኝ።
እሺ ኒቆዲሞስ ምንድነው ጥያቄ?
ኤፍሬምን ነው ጥያቄ። ኤፍሬም already ድህነት ይታጣል የሚል ከሆነ የክርስቶስ አንዴ ለዓለም ቤዛ የሆነውን ነው የሚያጣው ወይስ የራሱ መዳን ነው የሚያጣው? ነው እሱ ነው ጥያቄ። ድህነቱ ስላልፈጸመ ነው የሚያጣው ወይስ ክርስቶስ አንድ ጊዜ ለዓለም ቤዛ የሆነውን ድህነቱን የፈጸመውን እሱን ያጠዋል ነው?
እኔ ዛሬ እሺ ልመልስልህ። ድህነት ይኸውልህ፣ ድነት አኬ ጥያቄ ጠይቋል።
ያስቃል አይደል? ያስቃል።
የጠየቀው ጥያቄ ላይ ነው መልስ የሰጠ ነው። ድነት እኔ አሁን personally ከጠየቀኝ ሁለት ቢያንስ በሁለት ነገሮች ያጣል ሰው ድህነቱን። አንድ ክዶ ያጣል። መጽሐፍ ቅዱስ እንደሚለው ክዶ ማለት ጌታ ኢየሱስን አምኖ ነው አይደል ህይወት የተቀበለው። Okay፣ ጌታ ኢየሱስን ክዶ ያንን ህይወት ሊጥለው ይችላል። አንደኛው ነው። ሁለተኛ ደግሞ አንድ ሰው ኃጢአት ሲሰራ ሳይሆን በኃጢአት ጸንቶ ሲኖር፣ በኃጢአት ጸንቶ ሲኖር ማለት ኃጢአት ብሰራ ምንም ችግር የለውም
አምኖ ከዛ በኋላ ኃጢአትን ሲሰራ ማለት ነው።
አይደለም፣ ሲሰራና ይለያያል። ኃጢአት ሲሰራ እና በኃጢአት ጸንቶ ሲኖር ሁለቱ ይለያያል። በኃጢአት ጸንቶ መኖርና ኃጢአት መስራት ማለት
እኮ በኃጢአት ጸንቶ ሲኖር ድህነቱን ያጣል።
አዎ፣ በኃጢአት ጸንቶ ኖሮ life style ኡ አድርጎ ማለት ነው። ለምሳሌ ዝሙት ስለሰራ ሳይሆን ዝሙት መስራትን ምንም ችግር የለውም ብሎ በዝሙት
ድህነቱን እንዳያጣ
ንስሐ ሲገባ ኧረ
ድህነቱን እንዳያጣ የሚፈጽመውስ ምንድን ነው የሚባለው?
እየመለስኩልህ ነው መሆን ያለበት። ቆይ ቆይ ቆይ፣ ካቆምኩበት ነው የምቀጥለው። ሳልመልስ why you cut me off, please let me finish፣ እንትኔን ጨርስ። ሰው ምንድን ነው ኃጢአት ሲሰራ ሳይሆን ሁሉም በክርስቶስ ኢየሱስ አምኖ የዳንን ሰው ክርስቲያን፣ ማንኛውም ክርስቲያን ኃጢአት ሊሰራ ይችላል። ኃጢአት ሲሰራ በንስሐ ይመለሳል። መንፈስ ቅዱስ አለ፣ ስለ ኃጢአት ይወቅሰዋል። እንደገና ደግሞ ጠበቃ ደግሞ አለ። ጌታው ኢየሱስ በአብ ዘንድ ጠበቃ ነው፣ ተላልፎ እንዳይጎዳ በድካማችን ሊራራ የሚችል ሊቀ ካህን አለን ይላል መጽሐፍ ቅዱስ። በድካሙ የሚራራለት ሊቀ ካህን አለው ይሄ ሰው። ስለዚህ ይሄን ሰውዬ የሚመለከት አይደለም መጥፋት። Okay እሺ፣ የትኛውን ነው የሚመለከተው? አንድ ሰው አይ እኔ አማኝ ነኝ ድኛለሁ ብሎ ነገር ግን ችግር የለውም በኃጢአት ለምሳሌ ዝሙት አላልንም ቅድም። አንድ ሰው ለምሳሌ ዝሙት ሰርቶ ንስሐ ቢገባና መንገዱን ቢያስተካክል የሚያርም ከዛ ቢሄድ በንስሐ that's it፣ ያ ነው expect የሚደረገው ከእሱ ንስሐ መግባት ብቻ ነው። አንድ ሰው ግን no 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 ችግር የለውም ዝሙት ብገባም አንድ ጊዜ ድኛለሁ ብሎ ዝሙትን የህይወት style ኡ ቢያደርገው ዝሙት በመስራት ህይወት ውስጥ ቢኖር ያ ሰው እድል ፈንታው ገሃነም ነው የሚሆነው። ምንም ጥያቄ የለውም።
Okay ጥያቄ እሺ፣ በጣም ተረድቻለሁ።
ነበር ስናስብ
እሺ ይሄ ሰውዬ ድኖ ከዛ በኃጢአት ውስጥ ሳይጸና ከኃጢአት ራሱን እየጠበቀ ያ የሚኖረው ህይወት የራሱን ድህነት እየፈጸመ ነው ወይስ የክርስቶስን ድህነት ነው እየፈጸመ ያለው?
የራሱን ድነት እና የክርስቶስ ድነት የሚባል አለ እንዴ? ድነት ስንት ሆነ እንዴ? ስንቱ ድነት አረካው እንዴ?
ስንት ነው ድህነት ያለው? የክርስቶስ የፈጸመው ድህነት አለ። እኛ ደግሞ ድህነቱን የምንቀበለው በእምነት ነው አይደለም እንዴ?
እንዴ ካዲያስ ሁለት ድነት የለም፣ አንድ ድነት ነው ያለው። አንድ ድነት አለ። እሱም ድነት የሚባለው ክርስቶስ
ድህነቱን የፈጸመው አንዴ ክርስቶስ ፈጽሞታል። እሱ ላይ ምንም የምንጨምረው ነገር የለም። ኤፊ አንተ የምትቀበለው ነገር ነው። ከዛ በኋላ ግን ድህነቱን እንዳያጣ ከወይን ግንዱ እንዳይቆረጥ፣ ምክንያቱም ከኃጢአትና ከስጋዊ ፍቃድ መራቅ አለበት። ያ ድህነቱን ማጽናትና መጠበቅ ነው አይደለም ነው?
አዎ ድህነቱን አጽና የሚለው እዛ ጋር ድህነቱን አጽና የሚለው መዳንን ፈጽም የሚለውን መሰለኝ። ቅድም ከደጋጋሚ ስታነሳ ስለነበረው መዳንን መፈጸም የሚለው ስለምንድን ነው የሚያወራው መሰለ? ያ የዳነበትን እውነት ወይም ክርስቶስ ኢየሱስን እንዳይጥል ነው። ስለሱ ነው የሚናገረው እዛ ጋር። ስለ ኃጢአት ግን ከሆነ በርካታ
እንዳይጥል መጠበቅ አለበት አይደለ? ኤፊ?
መጠበቅ አለበት ብቻ አይደለም። የዳነበትን እውነትማ ክርስቶስን ከጣለ የሰው ሕይወት የለውም እንጂ ለዘላለም እድል ፈንታ
ክርስቶስንማ ጥሎ ይጣል እኮ እያልኩ አይደለም። ድኗል እኮ በቃ አሁን በክርስቶስ አምኖ ድህነቱን ተቀብሏል። አዎ ክርስቶስ ለእኔ ሞቶልኛል ብሎ የመጀመሪያውን የክርስቶስን ስራ ቤዛነቱን ተቀበለ አምኖ።
ያን እምነቱን እስከ
ከዛ በኋላ ግን ይሄ ሰውዬ መጠበቅ አለበት እስከ መጨረሻው የሚጸና ይድናል አይደለም የሚለው?
ትክክል፣ እውነት ነው፣ እውነት ነው።
ስለዚህ ያ ባይጸና ድህነቱን ያጣል። እንዳያጣ ድን ዕለት ተዕለት ድን በኃጢአት ያ የክርስቶስ ለሱ ቤዛ የከፈለለትን ዋጋ እንዳያጣ መጠበቁ ድህነትን መፈጸሙ አጽንቶ መጠበቅ ነው ወይ አይደለም ነው?
አዎ፣ ድህነትን መፈጸም የሚባለው አሁን ከመልካም ስራ ጋር እያያዝከው ከሆነ ትክክል አይደለም። ድህነትን መፈጸም የሚለው መጽሐፍ ቅዱስ ያ ድህነቱ በክርስቶስ ኢየሱስ በማመን የዳንበትን ድነት እሱን መጠበቅ አለበት እስከ መጨረሻው። በክርስቶስ በማመን መጽናት አለበት። በክርስቶስ በማመን ባይጸና ተስፋ የለውም፣ እድል ፈንታ ከእግዚአብሔር ጋር የለውም ነው የሚለው። እንደዛ ነው የመጽሐፉ ሀሳብ።
እንግዲህ እኔ አላገኘኸኝም። በቃ እሺ፣ ቀጥሉ ሌሎች።
አንድ ስንት ያገኘ እኔ አንተ መጀመሪያ እኮ ቅድም ቃል እያለ ጥለህ ወጣ ስትጠየቅ፣ አሁን ኃይልን አሰባስበ መምጣት ነው። ሲቀጥል ኤፍሬም የነገረህ እኮ ትክክለኛ ነገር እኮ ነው፣ ነግሮሃል እኮ። ምንድን ነው ያልመለሰልህ? እስቲ አሁን ኒቆዲሞስ አንተ ለኤፍሬም ጠይቀው ያልመለሰልህ ምንድን ነው እስቲ?
አይ ደሜ ችግር የለም በቃ።
አይ no ችግር የለም ሳይሆን No ምንም እኮ የለም።
ተመልሶ ወደዛው እየተመለሰ ስለሆን ለምን መሰለህ እኔ የክርስቶስን የማዳን ስራ አይደለም ጥያቄ። የክርስቶስ የማዳን ስራ አንድም ሰው ስራ የለበትም። እሱ ጋር ባንሄድ እኔ ስጠይቅ ወደ ክርስቶስ የማዳን ስራ okay፣ የክርስቶስ ማዳን ስራ ላይ የሰው ልጅ ያለበት ተሳትፎ።
እንዴት እንዴት?